የምታዩት comment ማለት ነው። ምን ይላል? የኔታ ይህ ጉዳይ እኮ አንድ የባህር ዳር በነበረው የጉባኤ መምህራን ስብሰባም ተነስቶ ብዙ እንዳወያየ ያስታውሳሉ። ይህን ጉዳይ ግን የአንድ ሰው ሀሳብ አድርጎ ለዚህ ወንድም ሌላ ስም መስጠት ትልቅ ስህተት ነው። ለማንኛውም ቃለ ሕይወት ያሰማልን፣ የኔም እይታ ነው ብሎ ያስቀምጣሉ። የኔታ ጽጌም አዎ ተነስቶ ነበር ብለው ያረጋግጣሉ።
በውስጥ ደግሞ ትላልቅ መምህራንም ተጋብዞ እዚህ ነገር ላይ ውይይት እንዲደረግ ተብሎ no አይሆንም ብሎ ድጋሚ live የሚገባ ምን የሚባል ከሆነ በተደረገው ውይይት ላይ፣ okay፣ በተደረገው ውይይት ላይ ያቀረብኩት argument or ያቀረብኩት ሀሳብ ያ ሀሳብ ተሸንፏል ማለት ነው።
ማንም ይሄንን ግን ለክስ አላቀረበውም ነበር። ዝም ነው ያልነው። አያችሁ፣ ወጥቶ ያወራ ሁሉ እውነተኛ ለመምሰል ማለት ነው። ስንት ብልግና ሲያደርጉ እንደነበረ ሳናቀው ቀርተን አይደለም። ስድባቸው መሀል ውይይት ላይ ዙም ላይ ካህናቱ ተቀምጠው ከመናፍቅ ጋር እንወያይ የሚላል ይነሳና ማለት ነው። ማስረጃ ጥቀስ ሲባል የእናቴ መቀነት ጠለፈኝ የሚል ሁሉ ማለት ነው። አናቀውም። ከዚህ በፊት ቲክቶክ ላይ በነበረ አገልግሎት ምናምን ማይታወቁ፣ ከየት እንደመጡ ማይታወቁ ሁሉ እየመጡ ይሳደቡ ነበር።
ምንድነው ዛሬ በጌታ እና ጸሐፊውን እንዲህ ይላሉ። መምህር ጽጌ በደንብ title ኣቸውን understand እንድታደርጉ ነው። የቅኔ፣ የመጽሐፍት ብሉያት፣ የመጽሐፍት ሐዲሳት፣ የመጽሐፍት መነኮሳት የአቋቋም መምህር ሲሆኑ መጽሐፍተ ሊቃውንትን ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው። ተዋውቋቸው፣ ይወዳጇቸው ብለው ይህን ጽሁፍ እንግዲህ ጽጌ አስተርአየ የሚባሉት ሊቅ ይህን ሁሉ አስተውሉ። የመጽሐፍት ብሉያት፣ የመጽሐፍት ሐዲሳት፣ የመጽሐፍተ መነኮሳት የአቋቋም መምህር ናቸው እና መጽሐፍተ ሊቃውንትን ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው፣ ይተዋውቋቸው። እና እኚህ መምህር ምን አሉ የሚለውን ነገር ላሳያችሁ። Okay፣ ፌስቡክ ላይም follow ብታደርጓቸው እንግዲህ አሁን የተጻፉ ጽሁፎችን ስንመለከት እንዲህ ብሎ አስቀምጠዋል። Okay፣ ትዝብት ብለው ማለት ነው።
እኔ በአኬ ትምህርት አንደኛ መጾም ጀመርኩ፣ ሁለተኛ ማስቀደስ ጀመርኩ፣ ሶስተኛ ሱሪ መልበስ አቆምኩ። ሊያውም ትንሽ ቀሚስ እያለኝ እስክገዛ እያጠብኩ ለብሳለሁ ብዬ። አራተኛ የጸሎት መጽሐፍ ገዛው፣ መጸለይ ጀመርኩ። አምስተኛ ዘፈን መስማት አቆምኩ። ሲናገሩት ቀላል ነው፣ ግን ይሄ ለእኔ ደግሞ ልደቴ ነው። እያለቀስኩ ነው ምጽፍላችሁ። ጌታ ምስክሬ ነው። ትንሽ ስለነካች ነውና።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በማዕከላዊነት በጠቅላይ ቤተ ክህነት ቢታተሙ እነዚህን ችግሮች መቅረፍ ይቻላል እያለ መምህራችን የኔታ በትረ ማርያም ይናገራል። Okay፣ አሁን ይህን ማሳየት ያስፈለገበት ዋናው ምክንያት ምንድን ነው ከተባለ guys አጠር ላድርገውና ወንድሞችም ስላሉ የኔታ በትረ ማርያም እንደተናገሩት ለምሳሌ ገድላትና ድርሳናት centralized የሆነ ህትመት ወይ ደግሞ centralized የሆነ location ቢኖር የሚታተሙበት እንደ መፍትሄ ያስቀመጡትም እሳቸው እሱን ነው። Okay፣ ግን እያንዳንዱን ነገር አሁን እዚህ ጋር እንግዲህ የተወሰነ ነው by the way የጠቀሱት እሳቸው የተወሰኑትን ከላይ ከላይ። እያንዳንዱን እንቀበል ከተባለ፣ እያንዳንዱን የተጻፈውን ነገር እንቀበል ከተባለ አሁን እዚህ ጋር ብቻ የተጠቀሱትን ሌሎችም አሉ by the way። ያው እንግዲህ ያነበቡ ሰዎች የተወሰነ ያጠኑ ሰዎችም ደግሞ የሚያገኟቸው discover የሚያደርጓቸው ነገሮች አሉ። Okay፣ የታሪክ ስህተቶች እንደዚህ ደግሞ አሉ። አንዳንድ ሰዎች የራሳቸውን ሀሳብ ውስጥ እየከተቱ ያሳትማሉ። More of ነገሮችን ከብሔር አንጻር ከምን አንጻር የማስቀመጥ ነገሮች አሉ። Okay፣ ገድላትና ድርሳናት ሲጀመር ከዚህ በፊትም እንደተባለ infallible ናቸው፣ የማይሳሳቱ መጽሐፍት ናቸው ብሎ ያስተማረ የቤተክርስቲያን አባትም ሆነ አሁን ቤተክርስቲያናችንም እንደዛ ብላ አታስተምርም። ስህተቶች አሉባቸው። Of course ስህተት አለባቸው። Okay፣ እነዛ ስህተቶች መታረም አለባቸው። ይሄ የቤተክርስቲያን ስራ ነው፣ መታረም አለበት እነዚህ ስህተቶች። ግን እያንዳንዱን ካልተቀበልክ፣ ለምሳሌ ኦርቶዶክስ ለመሆን እያንዳንዱን ገድላትና ድርሳናት ላይ የተጻፉትን ነገሮች ካልተቀበልክ የሚል ነገር የለም። Okay፣ የለም። ለምን አሁን መምህራችን በቃ ይኸው መምህራችን የተናገሩትን ያነበብኩላችሁ ነገሮች ራሳችሁ understand ማድረግ ትችላላችሁ። Okay፣ ሰዎች የራሳቸውን ሀሳብ የራሳቸውን ፍላጎት ከተለያየ perspective ምክንያቱ በማይታወቅ ሁኔታ የተለያዩ ነገሮችን ሰዎች ሊጨምሩ ይችላሉ ሲጽፉ በተለያዩ ምክንያቶች። እና እንደው እንደተባለው ለምሳሌ ድንገት like አኬ ሚዲያው ላይ ወጥቶ ይህንን ነገር ስለተናገረ የአኬ አስተምሮ እየተባለ እኔ እንደዚህ የሚለጠፍ tag እኔ personally በጣም የሚያስቀኝ ነገር ነው። ይቅርታ አድርጉልኝና this is not right። Okay፣ መምህራን የሚያስተምሩት ነገር አውደ ምሕረት ላይ ስንት መምህራን፣ ብዙ መምህራን መጥቀስ ይቻላል። Okay፣ እነ የኔታ ገብረ መድኅን፣ እነ ዲያቆን ያረጋል አበጋዝ፣ አሁን ይኸው እነ መምህር እነ የኔታ በትረ ማርያም፣ ሌሎች መምህራን መጥቀስ ይቻላል። Okay፣ እያንዳንዱን ተቀበል፣ እያንዳንዱን ነገር የተጻፈውን ነገር መቀበል አለብህ፣ ግዴታ አለብህ የሚል ነገር ይሄ ኦርቶዶክሳዊ አስተምሮ አይደለም በፍጹም። Okay፣ ስለዚህ ሰዎችን እንደው ዝም ብለን እንደው further ለጥጠን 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 personally attack ለማድረግ ምናምን ነገር ባንሞክር መልካም ነው። Okay፣ መልካም ነው። ከዛ ባለፈ አንድ የራሴን የታዘብኩትን አንድ ምልከታ ላስቀምጥና ከዛ ወደ ወንድሞች ሄዳሉ የሚናገሩትም ነገር ካለ። ትናንት በተደረገው ውይይት፣ ትናንት በተደረገው ኢዮባ መጀመሪያ አዳም ከፍቶ ነበረ። ከዛ በኋላ ኢዮባ ከከፈተ በኋላ ውይይት ተደርጎ ነበረ። Okay፣ ይህ እመቤታችን የወደቀውን ስጋ ነው የያዘችው ወይስ አልያዘችም የሚል ረዘም ያለ ጥሩ ውይይት ተደርጎ ነበረ። ጥሩ ውይይት የሚማር ሰው እኔ እንዳልኩት ነው። ጆሮ ሰጥቶ ለሰማ ሰው ላስተዋለ ሰው በጣም ጥሩ ነገሮችን ቀስሞ ጥሩ ትምህርቶችን ወስዶ የሚሄድበት ውይይት ነው። Okay፣ ጆሮ ሰጥቶ ለተማረ ሰው ይሄ አለ አይደል፣ በስርዓት እውቀቱን ፈልጎ ለሚማር ሰው። እና አሁን ያ ነገር ከተደረገ በኋላ ትምህርቱን ምኑን አላቅም። እንግዲህ በትናንቱ ውይይት ደስተኛ ያልሆኑ ሰዎች ያንን ነገር ለማጣፋት በሚሞክር በሚመስል መልኩ ለምን ዲያቆን ሕዝቅያስ እንግዲህ as long as I can remember እኔ ትዝ እስከሚለኝ ድረስ ምን ብለው ተናግረው ነበር እዛ ውይይት ላይ? Okay፣ ይህን ነገር further ደግሞ በውስጥም ካሉ ሰሞኑን በቃ እንደዚህ ውይይት ተደርጓል። ስለዚህ ይህንን topic በተቻለ መጠን ሚዲያ ላይ አናንሳ አይደል? ኢዮባ እንደዛ ነው አይደል የተባለው? አንተ ቤት ስለሆነ ውይይቱ የተደረገው እኔ አልፎ አልፎ ወጣ ስል ነበር። እንደዛ ነበር አይደል የተባለው?
አዎ ልክ ነህ፣ እንደዛ ነበር።
Yeah፣ ግን በጣም እንግዲህ እንደዛ ከተባለ በኋላ still ትናንትም ዛሬም ቤት ተከፍቶ እዚህ topic ላይ ያው እንግዲህ እኔ ሁለት ነገር ነው የምረዳው፣ ሁለት ነገር ነው የምረዳው። የራሴ ምልከታ ላስቀምጥላችሁ። Like ይሄንን ነገር በቃ don't do this፣ በተቻለ መጠን እንዲህ እንዲህ አናድርግ። ከዛ በውስጥ መፍታት ያለብንም ነገር ካሉ ውይይቱ ደግሞ officially በውስጥ ደግሞ ትላልቅ መምህራንም ተጋብዞ እዚህ ነገር ላይ ውይይት እንዲደረግ ተብሎ no አይሆንም ብሎ ድጋሚ live የሚገባ ምን የሚባል ከሆነ በተደረገው ውይይት ላይ፣ okay፣ በተደረገው ውይይት ላይ ያቀረብኩት argument or ያቀረብኩት ሀሳብ ያ ሀሳብ ተሸንፏል ማለት ነው። ለምን እኔ ለምሳሌ ከዮባ ጋር ውይይት አድርጌ or debate አድርጌ አይ በቃ ከአሁን በኋላ እንዳትቀጥሉ፣ ይህን ነገር እንዳይቀጥል፣ እንዲህ አታድርጉ ተብሎ okay አባቶች እንደዛ ብሎ እሺ በቃ በዛ መልኩ ካለቀ በኋላ እኔ ድጋሚ ማታ ላይ ወይ ደግሞ በማግስቱም ድጋሚ live ከፍቼ or እንደዚህ አይነት ነገር ከጀመርኩ እዛ ውይይት ላይ ኢዮባ ያቀረበው argument እኔን በደንብ አሸንፎኛል ማለት ነው። ኢዮባ ያቀረበው ሀሳብና argument ሙግት የኔን ሀሳብ ደምስሶታል፣ አሸንፎታል ማለት ነው። በቃ that's it። እኔ የምረዳው እሱ ነው። Okay፣ ከተነገረ በኋላ ድጋሚ ወደኋላ እንትን ብሎ ቤት ቤት ከፍቶ አሁንም እኮ guys ባለፈውም ተናግረን ነበር። እግዚአብሔር በሚያውቀው አሁን ምንም እንዲህ ለማለት ሳይሆን እንትን ለማለት ሳይሆን ማስረጃ ብዙ አባቶችን ጠቅሶ ማስረጃ ማቅረብ ይቻላል። ግን እንደው ታች ያሉ ክርስቲያኖችን በተቻለ መጠን እናስብ በሚለው ነው። በጌታ ስም እንደው አንዳንዴ እኮ ይሰለቻል። እንደው በቃ ቤት ከፍቶ ማስረጃዎችን እያቀረቡ የብዙ ጥንታውያን አባቶችን ጽሑፍ ከሀገር ውስጥም ከሀገር ውጭም እያቀረቡ መማማር ይቻላል። ግን ነገርየው at least ታች ያሉ ክርስቲያኖችን እናስብ በሚል ነው። በቃ ይሄ እኮ ምንም ከባድ ነገርም አይደለም እግዚአብሔር በሚያውቀውና anyways እና አሁንም እንደው maybe እንደዚህ የምታደርጉ ወንድሞችም እህቶችም ካላችሁ በቃ ይሄ topic ቢያንስ በቃ አይደለ ዘላቂ መፍትሄ፣ okay፣ ዘላቂ መፍትሄ እስኪሰጠው ድረስ or at least አለ አይደለ some kind of solution እስኪሰጠው ድረስ በቃ ቢቀር ቢቀር ለምን more of ሰውን anyways ብቻ በቃ እንግዲህ እንደ mood ኣችሁ አድርጉት። እኔ ከዚህ በላይም አንዳንዴ ያሰለቻል ነገሩን በተደጋጋሚ እንትን ማለትና የምትጨምሩት ሀሳብ ካለ ይቅርታ ረዘምኩት ምናምን ነገር መምህሩ ያሉትንም የኔታ በትረ ማርያም ያሉትንም ፌስቡክ ገጻቸው ላይ ሄዳችሁ ማግኘት ትችላላችሁ። እሱን አንብቡት። Maybe የምትጨምሩት ሀሳብ ካለ ዮባ ምናምን እድል ልስጣችሁ። I think ቢኒም ቪዲዮ ሊያሳይ መሰለኝና ዮባ የምትጨምረው ነገር ካለ እድል ልስጥ።
Comment ኡንም መምህር በትረ ማርያም የጻፉት እንትን ላይ በዛው comment ኡንም አንብቡ በላቸው።
ምን አልከኝ?
በጣም ብዙ ሌሎች ስህተት አገኘን ያሉት ሰዎች የጠቀሱት አለ ስለ ገድላት።
እግዚአብሔርን።
የእውነት እኚህ መምህሩ ራሱ የጻፉትን አንብቤዋለሁ እና እዛ ስር የተጻፉ ብዙ ስህተቶች አሉ። እስቲ እነዛን አስገድደው ካስቀበሉ እናያለን።
አይ እስቲ anyways ዋናው ሀሳቡ ምንድን ነው? ድንገት የሆነ ሰው like ሚዲያ ስላገኘ አልኩኝ የሆነ ሰው ሲናገር ሰምታችሁ የእሱ ትምህርት እያሉ tag መለጠፍ ልክ አይደለም፣ ልክ አይደለም። It's not right። እና እዮባዬ ቀጥል።
እሺ፣ አይ አንድ የኔታ ጽጌ አስተራ የሚባሉ ቅድም ቪዲዮ ማነው ቢኒ ያበራው ቪዲዮ ማለት ነው። እሳቸው የለቀቁት አንድ ጽሁፍ ነበረ ከአጠቃላይ ካለው ሁኔታ ጋር ተያይዞ ምናምን ደስ የሚል ጽሁፍ ገብታችሁ አንብቡት። ረዘም ያለ ጽሁፍ ነው። በጣም ከሚታወቁ ሊቃውንት መካከል ናቸው። ለማንኛውም እንዲህ እዛ ላይ አንድ comment አለ። ይሄ የምታዩት comment ማለት ነው። ምን ይላል? የኔታ ይህ ጉዳይ እኮ አንድ የባህር ዳር በነበረው የጉባኤ መምህራን ስብሰባም ተነስቶ ብዙ እንዳወያየ ያስታውሳሉ። ይህን ጉዳይ ግን የአንድ ሰው ሀሳብ አድርጎ ለዚህ ወንድም ሌላ ስም መስጠት ትልቅ ስህተት ነው። ለማንኛውም ቃለ ሕይወት ያሰማልን፣ የኔም እይታ ነው ብሎ ያስቀምጣሉ። የኔታ ጽጌም አዎ ተነስቶ ነበር ብለው ያረጋግጣሉ። ስለዚህ ቲክቶክ ላይ የተነሳ ይሄ ቲክቶክ ሲኖዶስ እያሉ ማጮህ ከመረጃም ከእውቀትም ከአስተሳሰብም መጉደል ነው። መጀመሪያ በሊቃውንቱ ዘንድ ራሱ ምን ምን አይነት ነገሮች ይነሳሉ የሚለውን ቆም ብሎ ማየት ጥሩ ነው። የሰሙ ለታ ማበድ ሆነ ቲክቶክ ላይ አሁን እየሆነ ያለው ሲሰሙ ያብዳሉ፣ ሲሰሙ ያብዳሉ። ችግሩ ሊቃውንቱ ጋር ምን አይነት እይታ አለ የሚለውን በፍጹም እንትን አይሉም፣ አይረዱም፣ አይሰሙም። ግን የሊቃውንቱ ጠበቃ እኛ ነን ይላሉ። ይኸው ሊቃውንቱ ናቸው እንዲህ የሚሉት፣ የጉባኤ ቤት መምህራን፣ የአራቱ ጉባኤ ምስክር ያላቸው መምህራን ማለት ነው። የመጽሐፍተ ብሉያት፣ የመጽሐፍተ ሐዲሳት፣ የመጽሐፍተ ሊቃውንት መምህራን ናቸው ይህን እያሉ ያሉት። ታዲያ አንተ ማነህ? ቲክቶክ ላይ ውር ውር የሚለው ሁሉ እየተነሳ እኔ ነኝ ሊቁ፣ እኔ ነኝ የሊቁ ጠበቃ፣ እኔ ነኝ የጉባኤ ቤት ጠበቃ ይላል። የጉባኤ ቤት መምህራን ደግሞ እንደዚህ ይላሉ። ችግሩ አሁን ራሳቸውን ቱንቢ አድርገው ራሳቸውን መለኪያ አድርገው እነሱ ያላወቁት ነገር ሁሉ ስህተት በሚሉ ሰዎች ዘንድ ነው ችግሩ ያለው ይሄ ነው። ሁለተኛ በቲፎዞ ነው። ለማንኛውም ይሄን በእንዲህ እንዳለ አንዳንድ ደስ የማይሉ ነገሮችን እንዳጠቃላይ ልንገራችሁ። የመጀመሪያው የተፈጠረ ምንፍቅና ወይም የተፈጠረ ትልቅ ነገር የለም። ያለው የማያውቁ ሰዎች መስማት ሲጀምሩ ስህተት ስለመሰላቸው እነሱ እየጮሁ ነው፣ የማያውቅ ሰው እየተከተላቸው ነው። ሊቃውንቱ ደግሞ ሊቃውንቱን ያልኩት ዝም ብሎ እዚህ ያለውን አይደለም። በቃ ሊቃውንቱ በቤተ ክርስቲያን ደረጃ ሊቆች ተብለው ያሉ በእነሱ ዘንድ ደግሞ ጉዳዩ ምንፍቅና አይደለም፣ እይታ ነው፣ ሲነሳ የኖረ ነው። በዚህ መልኩ ይኸው ምስክርነታቸውን አሳይተናል። በዚህ መልኩ አስቀምጠውታል። ክብረ ክህነት ነው። ክብረ ክህነትን ጠንቅቀን እናውቃለን፣ እናከብራለን። እኔ ለምሳሌ ቲክቶክ ላይ ረጅም ጊዜ ከማውቃቸው ካህን መካከል ቀሲስ ቴዎድሮስ ናቸው። ምስክርነት ይጠሩ። እኛ የምንታወቅ ወንድማማቾች አብረን ጀማ ተብለን የምንጠራ ማለት ነው። እንግዲህ እንደዛ ብለው ለይተውናል። እኛ ግን በመቀራረብ የተነሳ በጓደኝነት በወንድምነት አብረን ብንሆንም ሌላውን ከማግለል አንጻር ምናምን አልነበረም። ግን ያሉትን ይበሉ፣ የእግዚአብሔርን ቃል ለማስተማር እኛ ከተሰባሰብን ሌላ ክፋት ከሌለው ተጠያቂ የሚያደርገን አንዳች ጉዳይ ስለሌለ በወንድማማችነታችንና ባለው ነገር ፈጽሞ አናፍርም። ቀሲስ ቴዎድሮስ ተጠይቀው እስኪ ክህነት እንደምናቃልል ካህን እንደምናቃልል ይጠየቁ። አቁሙ ያሉንን አናቆምም ብለን ተከራክረናቸው አናቅም። አንተ ብለን ልናናግራቸው በምን አንደበታችን እንችላለን? በደንብ አድርገን እናከብራቸዋለን። ምክንያቱም እሳቸው ራሳቸው አባት ስለሆኑን ማለት ነው። አባት ስለሆኑ አፋችንን ሞልተን የምንናገረው ይህ አፌን ሞልቼ እናገራለሁ። ክብራቸውን የሚነካ ክህነትን የሚነካ አንዳች ነገር እኔ ከማውቃቸው ወንድሞች አንዳች ወጥቶ አያውቅም፣ ከኔ ወጥቶ አያውቅም። ለቀሲስ ቴዎድሮስ ነው ያልኩት። ረጅም ጊዜ ስንተዋወቅ በታምረ ማርያም ጊዜ ብጥብጥ ተነስቶ ነበረ፣ ፍጡሮ ፈጣሪ፣ ከዛም በኋላ ከዛም በፊት ብዙ ችግሮች ነበሩ። በነዛ ሁሉ ውስጥ ሁላችን አክብረናቸው ነበር። ታዲያ እሳቸው ላይ ያልተደረገ ሌላው ሲመጣ ከተደረገ ለምን የሚለው ጥያቄ መነሳት አለበት። ማን ነው አባት መሆን ያልቻለው? ይሄ መጠየቅ አለበት። አባት ሳይሆኑ ልጅ ሁነኝ ማለት አይቻልም። ሌላው አራጋቢ ማለት ነው፣ ካህን አያከብሩ ምናምን የሚል ማን ነው ሚዛን ያደረገ? የምር ታከብራለህ? እንደዛ ነው የሚሰማችሁ? አንዳንድ ነገሮችን እያየው ነበረ ዙም ላይ እና ቴሌግራም ላይ በነበረን ስብሰባ ላይ እኛ የሆነ መጥፎ ነገር ያደረግን ምናምን አስመስሎ ይኸው ማስረጃ ያለኝ ምናምን እየተባለ የህፃን ስራ ሲሰራ ማለት ነው። የመጀመሪያ ከቴሌግራም አንስቶ ቴሌግራም ላይ በጣም በሚያጸይፍ ሁኔታ ስማቸው ማይታወቅ ማንነታቸው ማይታወቅ ሰዎች እየገቡ፣ ከዚህ በፊትም ተናግሬያለሁ፣ ሙልጭ እያደረጉ እየሰደቡን ሁሉ ነበር የነበር ነው። ውዳሴ ማርያም ያልገጫችሁ፣ ግዕዝ ያልገጫችሁ ይላል። ግዕዙም ውዳሴ ማርያሙንም ጭራሽ ቤተክርስቲያንም የማያውቅ ሁሉ ማለት ነው እየተነሳ እንደዚህ ይላል። ያለ ግዕዝ እግዚአብሔር የማይሰማ፣ ያለ ውዳሴ ማርያም እግዚአብሔር ጸሎት የማይቀበል ይመስል የጠበበ አእምሮ ያላቸው ሰዎች ስብስብ ማለት ነው። እሱን ችለን ተቀምጠን ነበር። ትንሽ ቃል ስንናገር መዘርጠጡ ነበር የሚብስብን። እንደዛም ሆኖ ውይይቱን ሞክረነው ነበር፣ አልሆነም። ምክንያቱም የከፈተው ሰው፣ group ኡን የከፈተው ሰው ሲፈልግ ban ያደርገን ነበር። የሚፈልጋቸውን ሰው ሴት፣ የሚገርማችሁ አንድ ስም የሌለው emoji፣ ሌሎች ወንድሞች ያስታውሳሉ፣ ያላት ሴት አስገብቶ ሰድባ ስትጨርስ ሪሙቭ ያደርጋት ነበረ። ሰድባ ስትጨርስ ሪሙቭ ያደርጋታል። ይሄን ሁሉ ታግሰን ወጥቶ ማንም አውርቶ አያውቅም። ዛሬ ነኝ እኔ ይሄን ማወራው፣ ዛሬ እኔ እያወራሁት ነው። ማንም ይሄንን ግን ለክስ አላቀረበውም ነበር። ዝም ነው ያልነው። አያችሁ፣ ወጥቶ ያወራ ሁሉ እውነተኛ ለመምሰል ማለት ነው። ስንት ብልግና ሲያደርጉ እንደነበረ ሳናቀው ቀርተን አይደለም። ስድባቸው መሀል ውይይት ላይ ዙም ላይ ካህናቱ ተቀምጠው ከመናፍቅ ጋር እንወያይ የሚላል ይነሳና ማለት ነው። ማስረጃ ጥቀስ ሲባል የእናቴ መቀነት ጠለፈኝ የሚል ሁሉ ማለት ነው። አናቀውም። ከዚህ በፊት ቲክቶክ ላይ በነበረ አገልግሎት ምናምን ማይታወቁ፣ ከየት እንደመጡ ማይታወቁ ሁሉ እየመጡ ይሳደቡ ነበር። ሌላው ዙም ላይ በነበረ እንትን ረግጠው ወጥተው ምናምን እኔ ነኝ ቤት የከፈትኩት። ምክንያቱም አወያዩ ባለቤቱ አላስወራ ብለው ቀኑን ሙሉ ብቻቸውን እያወሩ፣ ሌላም ካህን አለ፣ እሳቸው እንኳን ጊዜ አልሰጥ ብለው፣ plus ደግሞ በጣም አፍላፊ የሆኑ ነገሮች ከመናገር የተነሳ፣ ጸብ ጫሪ ነገር ከመናገር የተነሳ ሌላው ካህን ካህኑን አረ ቆይ እስቲ እስኪል ድረስ ማለት ነው፣ እስኪል ድረስ ያን ሁሉ ዝም ብለን ነው። በጣም ሲብስ 2 ሰዓት 3 ሰዓት ቁጭ ብለን የሚያስወራን ስናጣ ታዲያ እቃ አይደለንም እኮ፣ ሰው ወጥቼ ከፍቻለሁ። ክህነትን አለማክበር ከሆነ ለእሳቸው ብቻ ሳይሆን ለሌላውም ካህን ይህ ጥያቄ መሆን ነበረበት፣ አልሆነም። ስለዚህ በአንድ ሰው ከሆነ የግል ፍላጎት አለ ማለት ነው። ሌላው መጽሐፍ እንደሚል በሰፈርከው ቁና ትሰፈራለህ ነው። ካህኑን ፕሮፌሰር ተብለው የሚጠሩትን ካህን ውዳሴ ማርያም ያልገጨ፣ የውዳሴ ማርያም ሽፍታ ብለው የሚሰድቡ ካህን ዛሬ ተሰደብኩ ብሎ ያዙ ይልቀቁኝ፣ ጥሩ አይደለም፣ ጥሩ አይደለም። አስፈላጊ ከሆነ በቪዲዮ መልቀቅ እንችላለን። ቆም ማለት ማሰብ ማሰላሰል ያስፈልጋል። እኛ ልጅ መሆን ካቃተን አባት ሆኖ እኛን ወደ ልጅነት መመለስ ይቻል ነበር። ሲመጡ አክብረን፣ ትልቁ ተቃውሞ ግን እዛ ቤት አንገባም፣ የሆኑ የሆኑ ቤቶች አንገባም፣ አያስገቡንም። ግዴታ አይደለም። ምክንያቱም ውል ተፈራርመን አይደለም ቲክቶክ የከፈትነው። ሲመጡ ላስገባዎት ምናምን ብዬ ቲክቶክ አልከፈትኩ። ከፈለግኩ አስገባለሁ፣ ካልፈለግኩ አላስገባም። ጥሩ ትምህርት የለውም ብዬ ያሰብኩትን ሰው አላስገባም፣ ዛሬም ወደፊትም። ጥሩ ጸባይ የለውም ጸባይ ጫሪ ነው ብዬ ካሰብኩ አላስገባም። ምክንያቱም አስገዳጅ ሁኔታ ላይ ሆነን ካልከፈትክ ተብለን ምናምን አይደለም። በፍቃዳችን የምናውቃትን ከወንድም ከእህቶች ጋር ለመነጋገር ስለመጣን ማለት ነው። ሌላው አሽሙር ነው። ያም ይነሳል፣ የጎግል አርበኛ ያም ይነሳል፣ እንደዚህ እንደዚህ። ይሄን ሁሉ ዝም ስለተባለ ማለት ነው። ጀሌዎቹ እየመጡ የሚሳደቡ ስድብ ልነግራችሁ አልችልም። በውስጥም በውጭ ማስፈራሪያው በጣም ከባድ ነው።
ሰሞኑን ደግሞ አንዱ ይመጣል፣ ይኸው ሚስጥራችሁን አውቄያለሁ ምናምን እያለ ማለት ነው። ፎቶ እየለጠፈ ይመጣል። ታያላችሁ። አለ እኮ እንትኑ መረጃው ግን ጊዜ ይገልጠዋል። ይህን ሁሉ ግን አልፈን ነው እየተወጣ ስላልተወራ እውነት የሌለን እኛ ትዕቢተኞች ምናምን አይደለም። ሌላው የመጨረሻ አላረዝምባችሁ፣ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም አይደሉም የሚለው ቲክቶክ የተጀመረ ሀሳብ አይደለም። መምህራን ሲሉ አሳይተናል። ስለዚህ መምህራኑ ከቲክቶክ ተማሩ ካላችሁ እንግዲህ ይሄ የእናንተ አስተሳሰብ ነው። የኔታ በትረ ማርያም፣ እነ የኔታ ገብረ መድኅን፣ እነ ዲያቆን ያረጋል ከቲክቶክ ተምረው ከሆነ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም ያሉት ይሄ ሌላ ነገር ነው። ካልሆነ ግን በቃ እነሱም ያሉት ነው ማለት ነው። ሲቀጥል ልንቀበላቸው የሚከብዱ አሉ ገድላትና ድርሳናቶች ላይ ከዚህ በፊት ተነስተው የነበሩ፣ ቅድም የተነሱት። እንዴ ስንክሳር ላይ አዕረፈ በዛቲ ዕለት በላይ ዘለቀ ያለው ልቀበል ነው እንዴ? አልቀበልም። አርበኛን ሰብስባ አርበኛን ሁሉ እንደዚህ ብላ የሰየመች ቤተክርስቲያን አላውቅም። ጎጃም ላይ ስለተጻፈ እኔ መቀበል የለብኝም። ኢየሱስ ጳውሎስን አግኝቶ የመውጊያውን ብረት ብትቃወም በትር ብትቃወም ያለውን ማርያም ነች ያለችው የሚል አልቀበልም። እንደዚህ አይነቱን አልቀበልም፣ ስህተት ነው ብዬ አመንኩ። አይደለም ከተባለ ማስረጃ እንጂ መናፍቅ አይደለም የሚያስብለኝ። እኔ በማስረጃ ነው መሞገት የሚያስፈልገው። ብዙ የሚነሱ ነገሮች አሉ። በደፈናው ግን ሰው ማሰናከያ እንዳይሆን ተብሎ እንደ መምህራኑም እንደሚሉት የሃይማኖት መከራከሪያ አይደሉም። ከቤተ ክርስቲያን ትምህርት ጋር የሚጋጭ ከሆነ አንቀበላቸውም ተብሎ የታለፉ ነገሮች አሉ። ዝርዝር ይጠቀስ ከተባለ ብዙ የሚጠቀሱ ነገሮች አሉ። ለእግዚአብሔር ምን ይሳለዋል? ባይችልም ልታልፉት የማትችሉት ማለት ነው። የታሪክም የምንም። ይኸው ይህን record አድርጋችሁ ነገ ልትወጡ ትችላላችሁ፣ ውጡ። በተረፈ ግን ቲክቶክ ላይ ተጀምሮ አዲስ ነገር ሆኖ እንደው ያዙ ይልቀቁ የሚያስብል ነገር ምንም የለም። ይኸው በጉባኤ ቤት ተነስተው የነበሩ ጥያቄዎች እንደሆኑ፣ ብዙ ክርክር የተደረገባቸው እንደሆኑና የአንድ ሰው ሀሳብ እንዳልሆኑ እየተናገሩ ያሉት የጉባኤ ቤት መምህራን ናቸው። ምን ትሆን እንግዲህ። እና በመጨረሻ በየቀኑ ቤት እየከፈቱ ማሳደድ የሚመስሉ እንደው መናፍቅ እንደዚህ ብሎ ማለት ብቃት እንዳልሆነ እወቁ። የመጨረሻ በወንድሞች መካከል ምንም አይነት መለያየት፣ ምንም አይነት መከፋፈል ወይም ማፈግፈግ የለም፣ ማፈግፈግ የለም። አኬ እረፍት ስለሚያስፈልገው ለተወሰነ ጊዜ ይቆያል። አዲስ ነገር አይደለም። ኡኡ የሚያስብልም ጉዳይ የለው። ምክንያቱስ እርሱን የጠራው እግዚአብሔር እንጂ እነንትና የሚባሉ በየስቶሪያቸው ላይ አሽሙር የሚለቁ ስብስቦች አይደሉም። ማንም ቢሆን ማለት ነው። ከዚህ ወንጌል፣ ከዚህ አገልግሎት፣ ከቲክቶክ ወይ ከምናምን አይደለም። እንዳጠቃላይ ቲክቶክ ላይ ቢቀር መሬት እንሄዳለን፣ የትም መሄድ እንችላለን። ግን ከዚህ ጥሪ ልንወጣ አንችልም። ምክንያቱም ሰው ስላላመጣን ሰው አያስወጣንም። አኬን ሰው አላመጣውም፣ ሰው አያስወጣውም። እረፍት ነው ያስፈለገው። ትንሽ ጊዜ ራቅ ብሎ የራሱን ስራዎች ይሰራል። ከዛ ነገ በሌላ አገልግሎት ደግሞ ይገለጣል። አለቀ። ከእናንተ የሚያስፈልገው ጸሎት ነው። ጸልዩ ለወንድሞች ለሁሉ። ምክንያቱም ኃያሉ እግዚአብሔር ለቤቱ የመረጠውን ስለሚያደርግ። በተረፈ ግን በጣም እንድታምኑና እንድታውቁ የምፈልገው ነገር ይሄን አገልግሎት ለቤተ ክርስቲያን የጠቀመውን፣ ብዙዎችን ከምንፍቅና ያወጣውን፣ ከምንፍቅናም የጠበቀውን፣ የመናፍቃኑን ጓዳ የመዘበረውን አገልግሎት ማንም ሊያስቆመው አይችልም። ማንም፣ ካህኑ፣ ዲያቆኑ፣ የተሸፈነውም ያልተሸፈነው፣ በየስቶሪው ላይ አሽሙር የሚናገረው ባልቴቱም ጭምር አያስቆመውም። የፈለጋቸው ርቀት መሄድ ይችላሉ። ልናሳግዳቸው በየሰንበት ትምህርት ቤትና በአጥቢያቸው ደብዳቤ ጽፈናል ምናምን እያሉ የሚያስፈራሩ ሰዎች ሁሉ አሉ። የፈለጋችሁ ጥግ ድረስ ሂዱ። ቤተክርስቲያናችን የስርዓት ቤተክርስቲያን ነች። ስርዓት ባለው መልኩ ነው እያንዳንዱ አካሄዷ። መናፍቅ እንኳን ጠርታ እንዲመለስ የምትመክር የምታስተምር እንጂ መነፈቅ በሉጣ ብላ የምትል አይደለችም። እንደናንተ ክፉ ልብ ስለሌላት ማለት ነው። የልባችሁ ክፋት እግዚአብሔር ዋጋ ያስከፍላቸዋል። ምክንያቱም መጽሐፍ ትዕቢተኞችን ያዋርዳል ብሎ ስለሚል ማለት ነው። ትዕቢት ጥሩ አይደለም፣ አይደለም። እና የትዕቢተኞች መገለጫቸው እነሱ ትዕቢት ወጥሯቸው ሌሎችን ትዕቢተኞች በማለት የእነሱን ትዕቢት ትህትና ያስመስሉታል። አለሳልሰው ግዕዝ ጠቅሰው እንዲያው እንዲያው እያሉ የልባቸውን ክፋት ለሌሎች እየሰጡ እነሱ ጻድቅ ለመምሰል ይሞክራሉ፣ ከላይ እስከታች። እንደነዚህ አስመሳይ ሰው ግን የለም እውነት ለመናገር። እና አዲስ ነገር የለም። አጋንንት የራሱን ስራ ይሰራል። ምክንያቱም ከእግዚአብሔር መንግስት ለመንጠቅ፣ እኛ ግን እግዚአብሔርን ይዘን ወደፊት እንሄዳለን። ያለ እውቀት ያለ ብቃት ሁልጊዜ ሁልጊዜ ብጥብጥ በተነሳ ቁጥር ቤት እየከፈቱ እየየው የሚሉ የሞኝ ዘፈን ይመስል ሁልጊዜ የሚያለቃቅሱ ሰዎች ደግሞ እመኑኝ የሚያወሩት ነገር ስላጡ፣ ስለማያነቡ፣ ራሳቸውን ማደስ ስላልቻሉ እንጂ ያን ያህልም ክፋት ኖሮባቸው ላይሆን ይችላል። እግዚአብሔር ይድረስላቸው። እናመሰግናለሁ።
ቃለ ሕይወት ያሰማልን እዮባዬ። ጥሩ ጥሩ ሀሳቦችን አንስታል። Maybe አንድ ነገር ላሳያቸው። ቅድም የጽጌ አስተርዬን አግኝቼዋለሁና አነ እስቲ በትልቁ አድርገኝ እስቲ maybe ጽሁፉ በደንብ እንዲታይ ከዛ በትልቁ አድርገኝ። Okay guys፣ በደንብ የሚነሱ ቅድም የሚያሳየዋችሁን የኔታ በትረ ማርያምን ጽሁፍ በደንብ አይታችኋል ብዬ አስባለሁ። አሁን ደግሞ አንድ እንግዲህ መምህር የኔታ በትረ ማርያምም እዚሁ ላይ እንደ recommendation ያስቀመጧቸው አንድ እስቲ የቤተ ክርስቲያናችን ሊቅ ደግሞ ምን እንዳሉ፣ ያው ይሄ የቅድም ያልኳችሁን ጽሁፍ እዚህ የመምህር የኔታ በትረ ማርያም አበባው ጽሁፍ ላይ ማግኘት ትችላላችሁ። እንግዲህ ጽጌ አስተረየ፣ ይቅርታ ስማቸውን የአባታቸውን ስም አስተራየ። እሺ።
አስተርአየ፣ አስተርአየ።
ያው
ተገለጠ በለው።
ግዕዙ አልገጨኝም እንደምታውቁትና ይቅርታ አድርጉልኝ። እሺ፣ እንዲህ ብለው እኚህን እንግዲህ የቤተክርስቲያናችን መምህርና ሊቅ recommend ሲያደርጉን መምህር ጽጌ፣ እሺ፣ የቅኔ አሁን እንግዲህ የማነብላችሁ ወይም ጽሁፍ የጻፉት ምን አይነት አባት ናቸው፣ ምን አይነት ሰው ናቸው የሚለውን ነገር እንድታዩት ነው። አንዴ ቆይ ስልኬ ልሰካ። እሺ guys፣ አንዴ ይቅርታ፣ አንዴ ይቅርታ፣ ከዛ አሳያችኋለሁ። እሺ።
ዮባ፣ ይሄ ግዕዝ ነገር እንዴት ነው በእናትህ?
ቆይ አንተ ሰውዬ።
ምን አልሽ አንተ?
ቢያንስ አንተ ብዙ ጊዜ አንተ ጭስ ይበቃል። አንተ እስከ ዛሬ የደረሰብህ ቅጥቀጣ ፓፓ። Oh my God።
አይዞህ፣ አብረን የተቀጠቀጥ ነው አይከፋኝም።
እሺ፣ ታች ያላችሁ ሰዎች በደንብ ጆሮ ሰታችሁ ስሙ። እሺ፣ ምንድነው ዛሬ በጌታ እና ጸሐፊውን እንዲህ ይላሉ መምህር ጽጌ፣ በደንብ title ኣቸውን understand እንድታደርጉ ነው። የቅኔ የመጽሐፍት ብሉያት፣ የመጽሐፍት ሐዲሳት፣ የመጽሐፍት መነኮሳት የአቋቋም መምህር ሲሆኑ መጽሐፍተ ሊቃውንትን ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው። ተዋውቋቸው፣ ይወዳጇቸው ብለው ይህን ጽሁፍ እንግዲህ ጽጌ አስተራየ የሚባሉት ሊቅ ይህን ሁሉ አስተውሉ። የመጽሐፍት ብሉያት፣ የመጽሐፍት ሐዲሳት፣ የመጽሐፍተ መነኮሳት የአቋቋም መምህር ናቸው እና መጽሐፍተ ሊቃውንትን ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው፣ ይተዋውቋቸው። እና እኚህ መምህር ምን አሉ የሚለውን ነገር ላሳያችሁ። Okay፣ ፌስቡክ ላይም follow ብታደርጓቸው እንግዲህ አሁን የተጻፉ ጽሁፎችን ስንመለከት እንዲህ ብሎ አስቀምጠዋል። Okay፣ ትዝብት ብለው ማለት ነው። አኪዮስ ፍሉካ ደቀለሽ ይታያል አይደል ጽሁፉ እናንተ ሰዎች? እሺ።
አዎ ይታያል።
ዓለም እንደዚህ ናት ይላል ጽሁፉ። ጎል ባስቆጠርክ ጊዜ ቆማ ታጨበጭብልሃለች። ሪከርድ በሰበርክ ጊዜ በስምህ ቲሸርት ታሳትምልሃለች። በስምህ ድርጅት ትከፍትልሃለች። ለክርስቶስ ያልገለጠችውን ፍቅሯን ለአንተ ትገልጥልሃለች። ነገር ግን ይህን ያህል የወደደች ዓለም ለጎል የተቃረበ ኳስን ተሳስተህ ብታበላሽ በስምህ ያሳተመችውን ቲሸርት ወዲያው ትቀደዋለች። የድርጅቷን ስምም በሌላ ትለውጣለች። ሰው ነውና ይሳሳታል ማለቷን ትታ ለምን ተሳሳተ እያለች ታማታሃለች። የተሳሳተ ቢሰራ ነው ያልተራመደ እንቅፋት አይመታውም፣ ምክንያቱም ተኝቷል በማለት አትረዳልህም። በዚህ ውስጥ ዓለም የዘነጋችው ቢኖር ለስይት መኑ ይሌብዎ ያለውን የመዝሙሩ ጥቅስ ነው። እሺ፣ በዚህ ሰሞን የታዘብኳቸው ጉዳዮች ብዙዎች ናቸው ይላሉ እንግዲህ ሊቁ።
በዋናነት ሶስት መሰረታዊ ነጥቦችን በአክሊሉ ዙሪያ በኋላ አነሳለሁ። በ social media ው ላይ በርካታ ትምህርቶች እየተሰጡ ነው። ሰውም ከአውደ ምሕረቱ ይልቅ social media ው ላይ ሰፍሯል። የሚዲያው ዓላማ አማኙን ሚዲያው ላይ ከማስቀረት ሳይሆን ሚዲያው ላይ የሰፈረውን ምዕመን ወደ አውደ ምሕረቱ መሳብ ነው። Okay። ንቦችን ዛፍ ላይ አጥር ላይ ልናሰፍራቸው እንችላለን። ኋላ ግን አውራቸውን ይዘን ማር ወደሚሰሩበት ቀፎ እናስገባቸዋለን። ምክንያቱም አሳ የሚጠመደው ባህር ላይ ነው። ቆቅም የምትያዘው ዱር ላይ ነው። የሚከሽኑት ግን ከቤት ውስጥ ነው ይላሉ። ምዕመናንንም ከሀገር ከሀገሪት፣ ከአቃል ከሮቢት፣ ከዱር ከገደሉ ከ social media ው የወንጌል መረብን በመጣል ልናጠምዳቸው እንችላለን። የክርስቶስ አካል ብልት የሚሆኑትን ግን የጸጋ ግምጃ ቤት በሆነችው በቤተ ክርስቲያኗ ነው። ይህንን ስራ ደግሞ አሁን በሚዲያ ውስጥ ያሉ ወጣቶቻችን እየሰሩት ነው። ይህንንም ማበረታታት ግድ ነው ይላሉ መምህሩ። Okay። ከጥቂት ዓመታት በፊት በሚዲያው ላይ ሙስሊሞች ንጽጽር ሰራን እያሉ መጽሐፍ ቅዱስን እያጋጩ የእኛ መጽሐፍ ቅዱስ እንደሚጣላ እንደሚጋጭ አስመስለው ያሰራጩ ነበረ። እኛ ደግሞ እንደ ከዋክብት የበዙ ሊቃውንት ቢኖሩንም ሚዲያው ላይ እንዳሁኑ የሚሞግቱ የሚከራከሩ ወጣቶች ግን ብዙም አልነበሩንም፣ ሚዲያው ላይ ማለቴ ነው። ፕሮቴስታንቶችም ኦርቶዶክስ ስዕል ታመልካለች፣ ታቦት ታመልካለች፣ ድንግል ማርያምን ታመልካለች፣ ቅዱሳንን ታመልካለች እያሉ አንድ አምላክ ማምለኳን ክደው በሐሰት ሲኮንኗት፣ ሲጽፉባት፣ በየሚዲያው ሲያቀረሹባት እንደ ኮከብ ተወርውረው እንደ አድማሱ ጀንበሬ፣ እንደ ዲያቆን ያረጋል አበጋዝ የመሳሰሉት ውሃ በእሳት ላይ እንደሚነሳሳ ሁሉ እነርሱም በቅናት ተነስተው የመናፍቃንን ምንፍቅና እልም ድርግም የሚያደርጉ ጽሑፎችን ሲጽፉ አይተናል። ይሁን እንጂ ሚዲያው ላይ ግን ብዙም አልተራመድንም ነበር። ታላላቁ ሚዲያዎች እንኳን እስካሁን ሁለት ናቸው። ይህ ስንፍናችን አሳዛኝ ቢሆንም እንኳን ከቅርብ ጊዜ ወዲህ ደግሞ በርካታ ወጣቶች በሚዲያው ላይ ተሰራጭተዋል። እኔ እንኳን በመጠኑ የማያቸው ወጣቶች ብዙዎቹ ዲያቆን እንኳን አይደሉም። Okay፣ እኔ እንኳን በመጠኑ የማያቸው ወጣቶች ብዙዎቹ ዲያቆን እንኳን አይደሉም። ነገር ግን መጽሐፍ ቅዱስን እንደ ውሃ ይጠጡታል። ከላይ የጠቀስኳቸው የሙስሊም ኡስታዞችና የፕሮቴስታንት ፓስተሮች ሊከራከሩ ቀርበው ላብ በላብ ሲሆኑ መልስ አጥተው ሲያቃትቱ አይቼ ተደንቄያለሁ። የሳቁባቸውና የተሳለቁባቸው የገድላትን፣ የቅዱሳት ስዕላትን፣ የታቦትን፣ የቅዱሳን ምልጃን በተመለከተ ብዙዎች እንዲህ ነው እንዴ ብለው ሲመለሱ ታይተዋል። ብዙዎች ደግሞ ደንግጠው ከመንቀፍ አፋቸውን ሲቆጥቡ ተመላክቷል። ሌሎች ደግሞ በዚህ ተበሳጭተው በወጣቶቹ ላይ ፖለቲካ ሰርተዋል። በዋናነት ወጣቶቹ እኔ በግሌ የቤተክርስቲያኗ የደስታ ፍሬዎች ናቸው ብዬ አምናለሁ። በጣም ይቅር በሉኝና እኔ በትርጓሜ ቤት ብዙ ዓመታትን ደክሜያለሁ። በጣም ይቅር በሉኝና እኔ በትርጓሜ ቤት ብዙ ዓመታትን ደክሜያለሁ። ሰባኬ ወንጌል ሆኜም በማገልገል 10 ዓመት ሞላኝ። አሁንም የመጨረሻው ትምህርቴ መጽሐፈ ሊቃውንትን እየጨረስኩ ነው። ግን ስንት መናፍቃን አሳመንክ ብትሉኝ ከነ አኬ ጋር ሲነጻጸር መልስ የለኝም። የመምህሩ ትህትናም ይደንቃል እውነት ለማውራት። ግን ስንት መናፍቃን አሳመንክ ብትሉኝ ከነ አኬ ጋር ሲነጻጸር መልስ የለኝም። ቀጥታ ሲከራከሩ ሲወያዩ ባይገጥመኝ የተወያዩትን በፌስቡክ በሌላም ተለቆ ሳየው ግን በእጅጉ ደስተኛ ነው የሆንኩት። ሂደት ላይ ሊሳሳቱ ይችላሉ። በየቀኑ ማስተማርና በየቀኑ መከራከር ይለያያሉ። ወጣቶቹ ብዙ ጊዜ ከኢአማንያን ጋር ከመከራከራቸው የተነሳ ዳህፀ ልሳንም ዳህፀ ልቦናም ሊገጥማቸው ይችላል። ዳጥ ደግሞ አንገዳግዶ አንገዳግዶ ይጥላል። ወጣቶቹ እንዳይወድቁባት ቤተክርስቲያኗ ልትደግፋቸው ይገባል። ሚዲያ ደግሞ የዳጥ መንገድ ነው። ብዙ ሰዎች በእርሱ እየተራመዱ ወድቋል። ምናልባት ለመውደቅ ሲንገዳገዱ በመደገፍ ፈንታ ከገፋናቸው መውደቅ ብቻ ሳይሆን አወዳደቃቸው የከፋ ይሆናል። ይህ እንዳይሆን ቤተክርስቲያኗ ሊቃውንቱ ከጎናቸው ቆመው በሚስጥር በምክርና በሀሳብ በሞራልም ጭምር መርዳት አለባቸው ይላሉ። Okay። አኬ ስለተባለ ወንድማችንም ባለፈው አንድ ነገር ጽፌ ነበር። አሁንም ልጁ ብዙ ጊዜ ከካቶሊኮች ጋር፣ ከፕሮቴስታንቶች ጋር፣ ከተሐድሶች ጋር ሁልጊዜ የሚከራከር ከሆነ የቋንቋ የሐሳብ ምልከታ የእይታ ግጭት ሊፈጠር ይችላል። በእስክንድሪያ ከተነሱ ሊቃውንት አርጌንስ ማለት ነው ኦሪገን ለመናፍቃን መልስ እየሰጠ ከመናፍቃን ጋር የጨበጣ ውጊያ ያደረገ የለም። ለሌሎች መልስ እየሰጠ ሲሰቃይ ኖሮ እርሱ ግን ያስተምረው ግጭት ተገኘበት። ብዙ ሊቃውንት ለመናፍቃን መልስ ለመስጠት ሲታገሉ ከጥረታቸው ብዛት የተነሳ በትምህርታቸው ላይ እንከን ሊመጣ ይችላል። ይህ ደግሞ ሁሉም ቤተ እምነት ባሉ መምህራን ዘንድ ያለ ነው። ልጁ በርካታ አድማጮች ስለነበሩት የልጁ እንዲህ መባል ለብዙ ምዕመናን በተለይ ለወጣኔዎች ጭንቀት ይሆናል። አንድ ነገር እንመን፣ ልጁ ላይ ያሉት ሐሳቦች፣ እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም።
Okay፣ ከላይ ጀምሮ የተነበበውን ሰምታችኋል። ልጁ ላይ ያሉት ሐሳቦች፣ እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። እንግዲህ ከላይ title ኡን አሳይቻችኋለሁ። የኚህን ሊቅ፣ የኚህን መምህር። Okay፣ አሁን ኢዮባ እንዳለው ሊቃውንቱ ምን ይላሉ የሚለውን ነገር ነው። እንግዲህ ሊቃውንት ሊቃውንት ይባላል ብዙ ጊዜ። ሊቃውንት ቤተክርስቲያን ምን ይላሉ የሚለውን ነገር እያየን እየሰማን ነው። የኔታ በትረ ማርያምን ጨምሮ አሁን ደግሞ እኚህንም ሊቅ። Okay፣ ልጁ ላይ ያሉት ሐሳቦች እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። እነዚህን የመሰሉ ሐሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ። እንዴ እኔ እኮ በጣም የሚገርመኝ ነገር guys ይቅርታ አድርጉልኝና በጉባኤ ቤት አላለፋችሁም፣ በጉባኤ ቤት እንዲህ አላላችሁም፣ በጉባኤ ቤት እንዲህ አላላችሁም ነው የሚባለው አይደል? እንዴ በጉባኤ ቤት ያለፉት ይኸው እኮ እነዚህ ሐሳቦች ሁልጊዜ በጉባኤ ቤት ይነሳሉ ይላሉ። ወይስ እንዲህ እያሉ የሚከሱ ሰዎች በጉባኤ ቤት ያላለፉ ሰዎች ናቸው እነርሱ ራሱ? ለምን በጉባኤ ቤት ያለፉትማ ሊቃውንቱማ ይኸው እየተናገሩ ነው። ምን እያሉ? እነዚህን የመሰሉ ሐሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ። እንዴ ታዲያ በጉባኤ ቤት አለፍን የሚሉት ሰዎች በጉባኤ ቤት እነዚህ ሐሳቦች ሁልጊዜ እንደሚነሱ አያውቁም ወይስ በጉባኤ ቤት አላለፉም የሚል ጥያቄ እንድናነሳ ያደርገናል። Okay፣ እኛ አልፈናል። እኔ personally አልፌያለሁ ብዬ ተናግሬ አላውቅም። ወንድሞችም አልፈናል ብለው ተናግሮ አያውቁም። ግን በጉባኤ ቤት በአብነት ትምህርት ቤቱ በጉባኤ ቤቱ እንዲህ አላለፋችሁም፣ እንዲህ አልሆናችሁም፣ እንዲህ አልሆናችሁም ሁሉ እያሉ ሁሌ እችን መደበቂያ አድርገው ጦር የሚወረውሩ ሰዎች ይኸው ሊቃውንቱ ደግሞ እነዚህን የመሰሉ ሐሳቦች ደግሞ ሁልጊዜ በጉባኤ ቤት ይነሳሉ፣ ሁልጊዜ ግን መልስ ይሰጣል። ሐሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት አኬ ካነሳቸው የበለጠ የሚያስደነግጡ ሐሳቦች ሁልጊዜ ይነሳሉ። እስቲ ምናሉ ሊቁ? ሐሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት አኬ ካነሳቸው የበለጠ የሚያስደነግጡ ሐሳቦች ሁልጊዜ ይነሳሉ። የት? ጉባኤ ቤት። ሁልጊዜ ያከራክራሉ፣ ወዲያው ምላሽ ያገኛሉ። የአኬ ሐሳብም እንደዚሁ ነው ብዬ ተስፋ አደርጋለሁ። Okay። ስለዚህ ምንድነው ቀደም የተባለው ነገር ይሰመርበት። እዚህ ጋር ከላይ ጀምሮ እንግዲህ ሚዲያው ላይ የሚደረገው ነገር support መደረግ አለበት። የተሰሩት መልካም ነገሮችን appreciate አድርገው ሊቅ ናቸው እንግዲህ። Okay፣ እዚህ ጋር ያለው ልጁ ላይ ያሉት ሐሳቦች እይታዎች ናቸው፣ ምልከታዎች ናቸው እንጂ በፍጹም ምን አይደሉም፣ ምንፍቅናዎች አይደሉም። ታዲያ የኔታ ቆይ መለስ ስላድርገው። አሁን እዚህ ጋር እንግዲህ እኚህ ሊቅ ጽጌ አስተራየ የሚባሉ ሊቅ ምን አይነት ሊቅ ናቸው? እዚህ ጋር መምህር ጽጌ የኔታ በትረ ማርያም ነው ያስተዋውቋቸው። መምህር ጽጌ የቅኔ የመጽሐፍተ ብሉያት፣ አሁን እንግዲህ ያነበብኩላችሁን ጽሑፍ የጻፉት የቅኔ የመጽሐፍተ ብሉያት፣ የመጽሐፍተ ሐዲሳት፣ የመጽሐፍተ መነኮሳት የአቋቋም መምህር ሲሆኑ መጽሐፍተ ሊቃውንት ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው። እንግዲህ እንደዚህ አይነት ሊቃውንቶች እንደዚህ ያስቀምጣሉ ሐሳቦችን ግልጽ በሆነ ሁኔታ። Okay፣ ይኸው ፌስቡክ page ኣቸውን ገብታችሁ ማየት ትችላላችሁ። ጽጌ አስተራየ ብላችሁ ያስቀምጣሉ። እኛ የምንሰማው እንግዲህ የቤተክርስቲያን ሊቃውንትን ነው። እነ ዲያቆን ያረጋል፣ እነ የኔታ ገብረ መድኅን፣ አረ ብዙ ሊቃውንት ማንሳት ይቻላል guys። አሁን እኮ የተቸገርነው እዛ ላይ እኮ ነው። እና ነገሩም ሲጀመር ይሄ ነገር እየተጋጋለ የመጣውም ዮባዬ በቃ አንድ ደቂቃ አስተኝና ጨርሳለሁ። ይሄ ነገር ሲጀመር መጀመሪያ ነገሩም ወደ መቀጣጠል ነገር የመጣው እይታዎች እንዳሉ ለምሳሌ እኔ አሁን በግሌ ከበፊት ጀምሮ ካነበብኳቸውና ካጠናኋቸው ነገሮች እዚህ ነገር ላይ እይታዎች፣ okay፣ ምልከታዎች እንዳሉ የኛ ቤተክርስቲያን ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም እይታዎችና እዚህ ነገር ላይ ምልከታዎች እንዳሉ ይታወቃል። Okay፣ በውጭው ዓለም ደግሞ እህት አብያተ ክርስቲያናት ከዛ Eastern ኦች ጋር ብትሄዱ ምኖች ጋር ብትሄዱ ይሄ ነገር ምልከታ እንዳለበት ይታወቃል። ነገሩ የተባባሰው ግን ምንድነው? ይሄንን ትምህርት እንዲህ ካላልክ መናፍቅ ነህ፣ ይሄንን እንዲህ ካላልክ መናፍቅ ነህ የሚሉ tag መለጠፍ ሲጀምር አይ እንዲህ ማለት እኮ አይደለም፣ እንዴት እንዲህ ሊሆን ይችላል? እኛን ተውን፣ ቲክቶክ ላይ ያሉ የተወሰኑ ወጣቶችን መናፍቅ ብትሉ ችግር የለውም። ነገር ግን ይሄንን ትምህርት እንዲህ ብሎ ያመነ የተቀበለ መናፍቅ ነው ማለት ከጀመርክ እነ ቅዱስ አትናቴዎስ እነ ቅዱስ ቄርሎስ ማንን አንስተን ማንን እንተው? ጥንታውያን አባቶች እልፍ አላፍ ጥንታውያን አባቶችን መጥቀስ ይቻላል። እነሱንም መናፍቅ ማለት ነው። Okay፣ ከኛ ጋር communion ያላት አንዲት ቤተክርስቲያን የሆነች ግብጽ ቤተክርስቲያንንም መናፍቅ እያልክ ነው። ሌሎች እህት አብያተ ክርስቲያናትንም አረመንን ምንም መናፍቅ እያልክ ነው። ይሄ ደግሞ ልክ አይደለም ከሚለው አንጻር ነው ነገሩም ሲጀመር እንደዚህ የሆነውና ያው መምህር ያው ሊቃውንቱ እንግዲህ ምን እያሉ እየተናገሩ ነው። እግዚአብሔር ይመስገን። እግዚአብሔር እንደው እንደዚህ ቀን ደግሞ መምህራንም አሉ። ነገሮችን አስተውለው አገናዝበው ደግሞ ለእውነት የቆሙ መምህራንም አሉ። እንደው ዝም ብሎ ሰውን ጠልፎ ለመጣል ምናምን ብቻ የሚሮጡ ሳይሆኑ ለእውነት የሚቆሙ መምህራንም አሉና እግዚአብሔርን ደግሞ ስለ እነርሱም እናመሰግናለን። የእነርሱንም አገልግሎት እግዚአብሔር አምላክ ይባርክላቸው። በቅንነት ለእውነት የሚቆሙ መምህራን ስለሆኑ ማለት ነው። ይሄን ለማለት ያክል ነው። ዮባዬ thank you፣ እግዚአብሔር ያክብርልኝ።
እሺ፣ አንድ ነገር ለማሳየት ብቻ ጋዲ አንዴ በትልቁ አድርጉኝና እዛው ሁለቱ መምህራን የተለዋወጡት comment አሁን ደርሶኝ ነውና በትልቁ አንዴ አድርገው እንዲሁ ሰው ራሱ እንዲያየው ማለት ነው። ማንበብ ብቻ ነው። የኔታ ጽጌ አስተርአየ ለየኔታ በትረ ማርያምን mention አድርገው ልጁን ያየሁት ለነበጋሻው ለነትዝታው ከፓስተር እስከ ጠቅላይ ሚኒስትር ለጴንጤ ዘር ምላሽ ሰጥቶ በፌስቡክ ሲመላለስ አይቻለሁ። እንዲህ ያለው ልጅ አይዞህ ማለት መደገፍ ነው የሚበልጠው ብዬ ነው መምህር አሉ። ከዛም የኔታ በትረ ማርያምም ደግሞ ያንን mention ሲመልሱ የልጁ ትልቁ ችግር ከፍ ያሉ ጉዳዮችን ማቅረቡ ብቻ ነው አሉ። ስለዚህ ከፍ ያሉ ጉዳዮች ናቸው እነኚህ እይታዎች ከፍ ያሉ ጉዳዮች ናቸው እና ለዚህ ነገር ዝግጁ ያልሆኑት ስለሚንጫጩ ማለት ነው። ስለሚንጫጩ ችግሩ እሱ ነው አሉ። እነዚህ ጉዳዮች በሊቃውንት ፊት ብቻ እየቀረቡ መወያያ ቢሆን ይመረጥ ነበር። ስለዚህ ለሊቃውንት የሚሆኑ ናቸው ነው። የሰውን ሀሳብ ግን አዩት አይደል ይላል። የሰውን ሀሳብ አዩት አይደለም፣ ክፉ ስም ለመስጠት ነው አብዛኛው እየደከመ ያለው። ክፍተቶች ይኖራሉ። እነዚህ በፍቅር ማረምና መተራረም ሲገባ ተሐድሶ ለማለት ጥድፊያ ተጀመረ። እውነት ነው። ስም ለመለጠፍ ጥድፊያ ተጀመረ። ስለዚህ ምንፍቅና አይደለም። እስካሁን የነበሩ እይታዎችን ቅድም ጋዲስ ያነብ ሰምታችሁ ከሆነ እይታዎች እንጂ ምንፍቅና በፍጹም አይደለም ብለው ነበረ። የኔታ በትረ ማርያምም እያሉ ያሉት ምንድን ነው? ጉዳዩ ትላልቅ ጉዳዮች ስለሆኑ በሊቃውንቱ ዘንድ ብቻ መወያያ ቢሆኑ ይመረጥ ነበረ። በተረፈ ግን ችግር የለም። ምክንያቱም ምንፍቅና አይደለም። አሁን ምንፍቅና ምንድን ነው ብሎ የሚለውን ነገር መለየት ያልቻሉ ሰዎች መናፍቅ እያሉ ሰውን ማስደንገጥ፣ ሰውን መግፋት፣ ሰውን የሆነ ነገር እንዲያስብ ማድረግ ውስጥ ገቡ። አንዳንዱ ምንም ትምህርት ላይ ማይታወቅ፣ ማለት ትምህርት ላይ ምንም እንትን የማይል ሰው ሁሉ መናፍቅ ለማለት ጊዜ ማለት ሰውን መናፍቅ ለማለት ቪዲዮ ይሰራሉ፣ live ይገባሉ። ወንዱም ሴቱም እየወጣ ሐሜት፣ ስድብ፣ እናንተ መናፍቆች live በከፈተን ቁጥር እናንተ ተሐድሶች የሚል ታርጋ መለጠፍ፣ እንደዚህ አይነት ነገሮች ሰው ያደክማሉ። እግዚአብሔርን ነው የምላችሁ። እስኪ በእናንተ በእያንዳንዳችሁ አድርጋችሁ አስቡት። ያልሰረቃችሁትን ሰው መጥቶ ሌባ ሌባ እያለ ሲላችሁ ምን ያህል ውስጣችሁ ይረበሻል? ምን ያህል ያደክማችኋል? በእያንዳንዳችን ቢሆን እንችለዋለን? የምር ቤተ ክርስቲያኔን ብሎ ሰው በአቅሙ እየለፋ ማንም መጥቶ ከሜዳ እየተነሳ መናፍቅ ተሐድሶ እያለ ከመናፍቃኑ ከተሐድሶ ጋር ተናንቆ ቤተክርስቲያኑን ለመጠበቅ የሚታገለውን ሰው እየተነሱ መናፍቅ እያሉ እንዲህ ማለት አያደክምም? ሰው አይደለንም? አንረበሽም? ስሜት የለንም? አንናደድም? አንናገርም? በውስጥ እየመጡ አሁን እንኳን አሁን እዚህ ጋር ቁጭ ብዬ እንኳን አሁን መጥቶ አንተ ተሳዳቢ ምናምን ይላል ይመጣል። ትምህርት ላይ አያወራ፣ ሰው ሲያስተምር አናይ አንዳንዱ ማለት ነው። የሆነች ነገር ስትነሳ ግን ፊት የሚወጡ ሰዎች አሉ፣ ፊት ለፊት ወጥተው የሚታዩ ማለት ነው። እና እንደ በተቻለን መጠን ኦርቶዶክሳዊ ከሆን አንዳችን ለአንዳችን እናስፈልጋለን። አታስፈልገኝም ሊለው አይችልም አይደል የሚለው ጳውሎስ። አንዱ ብልት አንዱን ወይም ጆሮ እግርን፣ ዓይን፣ አፍንጫን ምናምን ብቻ አታስፈልገኝም ሊለው አይችልም ይላል አንደኛ ቆሮንቶስ ምዕራፍ 12 ላይ። ይህ ማለት ምን ማለት ነው? እርስ በርስ የግድ አንዱ ለአንዱ ያስፈልጋል ማለት ነው አይደል? ከሆነ የምር የክርስትና ስሜት የቤተ ክርስቲያን ስሜት ፈንቅሏችሁ ለቤተ ክርስቲያናችሁ ቀንታችሁ ከሆነ ወንድማችሁን መናፍቅ ከማለታችሁ በፊት እሱን ለማዳን ለምን አትታገሉ? ለቤተ ክርስቲያን ከተቀና የቤተ ክርስቲያን ትምህርቷ ይህ ስለሆነ ማለት ነው። ካልሆነ ለቤተ ክርስቲያን ካልቀናን መግፋቱ የተሻለ ነው። ምክንያቱም የቀናለው ቤተ ክርስቲያን ስላልሆነ። ከሆነ ግን ከመግፋቱ ይልቅ መናፍቅ እያሉ ከማባረሩ ይልቅ ከፍተን የማናውቀውን live ከፍተን አፍ ከማላቀቅ ይልቅ ትምህርቷ ላይ ልዩነት ትምህርት ከሆነ ትምህርቷ ላይ ማውራት ነው። በጣም ቀላል እኮ ነው። ከአኬ ጋር ማልስማማበት የትምህርት ጉዳይ ካለኝ ማደርገው ምንድን ነው? ቤቴን ከፍቼ ትምህርቷ ላይ ማውራት እችላለሁ። እሱ ግን ወንድሜ ነው። ከኔ የተለየ ሀሳብ ያለው ወንድም ማለት ነው። ሌላውም ስም እንደዚህ ሌላው ስም ላለመጥራት ነው እንደዛ ማለት ነው። እየተነሱ ግን personal life የሚያነሳ ሰው አለ። Personal የሆኑ ጉዳዮች፣ የህይወት ጉዳዮች ምናምን እየተነሳ ይሄ በጣም ከባድ ነው፣ ከባድ ነው። ፎቶ ይለጥፋል ይመጣና ምን ነው እንደዛ ነው ቤተክርስቲያን ያስተማረች ቀናውላት እንዴት ገድላት እንዴት ድርሳናት እያልክ የምትታገለው ለዚህ ነው። ከገድላቱ የተማርከው ይህንን ነው። አንድን ወንድም ከእህቱ ጋር ለጥፎ ያስኩት እኮ ማለት ነው። ራሱ ፌስቡክ ላይ ለጠፈውን ፎቶ አውጥተህ እኔ ጀግና ማለት ነው። ይሄ ነው ጀግንነት? ይሄን ነው ከቤተክርስቲያን የተማራችሁት? አብራችሁ የምታጨበጭቡስ ይሄን ተምራችሁ ነው? ይሄ ለቤተክርስቲያን መቆርቆር? ነገ የሚመጣና አንተ እንዲህ አይደለህ ኃጢአተኛ አይደለህ ይልሃል። የኔን ኃጢአት መቁጠር ነው ቤተክርስቲያን ያስተማረች። ከቀናህላት ትምህርቷን ተማርላትና በትምህርት ሞግትላት። ባልቴት ይመስል ቡና አፍልቶ ቁጭ ብሎ ሐሜት በጣም እኮ ጠዋት 12 ሰዓት የተከፈተ እስከ ሌሊት 8 ሰዓት ቀኑን ከሌሊቱ ማለት ነው። አንድ ፍሬ ነገር የለውም። ትምህርት አይወራም። መጽሐፍ ቅዱስ ምን አለ አይወራም። ሰው የሚድንበት ወንጌል አይሰበክም። ታዲያ ምንድን ነው የጠቀምናት ቤተክርስቲያንን? እባካችሁ ቆም ብለን እናስብ። ሁላችንም ቢሆን ቤተ ክርስቲያንን ካልን ሰዎችን እንማርክላት እንጂ ሰውን አናብርባት። ቤተ ክርስቲያንን ካልን ሰዎችን እንሳብላት እንጂ ሰዎችን አንግፋባት። የተማረ ደግሞ እንዳያረግም፣ ያነበበ ቤተ ክርስቲያንን ያለ በፍጹም እንዳያረግም። ምክንያቱም የአንዲት ነፍስ መመለስ ምን ያህል ዋጋ እንዳላት ጠንቅቆ ስለሚያውቅ ማለት ነው። ያላነበበው፣ ያላወቀው፣ ያልተማረው፣ መጽሐፍ ቅዱስ ያልገባው፣ ክርስትናው ያልገባው ግን በቃ ዋናው ነገር የእሱ ቤት አለመቀዝቀዙ፣ ዋናው ነገር ስሙ መጠራቱ መታየቱ ነው ዋናው ነገር ለሱ። ይሄ ደግሞ የክርስትና መገለጫ በፍጹም አይደለም ማለት ነው። እና ለማንኛውም በሩቅም በውስጥም በውጭም ላለን ለሁላችን እግዚአብሔር ብርታቱን ይስጠን። ለደከምን መጽናናትን፣ ለሳትንን መመለስን፣ ሰዎች ነን እንስታለንና ደግሞ መመለስን፣ በቀና መንገድ መጓዝን እግዚአብሔር መንፈስ ቅዱስ ያድለን ለሁላችንም። በተረፈ ከቤተ ክርስቲያን የሚለየን አንዳች ነገር የለም። ሰማይ ከፍ ቢል ምድርም እንደዛው፣ ሰማይ ዝቅ ምድር ከፍ ብትል፣ ረሃብ፣ ቸነፈር፣ ጦርነት ቢመጣ፣ የትኛውም ነገር ቢመጣ ጳውሎስ እንደሚለው ከክርስቶስ ፍቅር የሚለየን የለም አይደል የሚለው። ከክርስቶስ ፍቅር የሚለየን የለም ማለት ከአካሉ ከህብረቷ ከክርስቶስ አካል ከቤተክርስቲያን አልወጣም ማለት ነው አይደል? በተዘዋዋሪ ምክንያቱም ቤተክርስቲያን አካሉ ስለሆነች ከቤተክርስቲያን የሚያወጣን አንዳች ነገር የለም፣ አንዳች ነገር የለም። በተረፈ የልባችንን እግዚአብሔር ያውቃል። ለእያንዳንዱ የልብን የሚያውቅ ኩላሊትን የሚመረምር ጌታ ደግሞ እንደየስራው ይሰጠዋል። መጽሐፍ ቅዱስ ማንበብና ብረት መግፋትን ግን ለይተን ብናውቅም ጥሩ ነው ብዬ አስባለሁ። እና እግዜር ይስጥልን። መልካም አዳር።
ቃለ ሕይወት ያሰማልን። እዮባዬ maybe አንድ ነገር እንትን ልበልና ሌሎች ወንድሞችም ሀሳብ ካላቸው ለእነሱ ያው የተነሳውን ሀሳብ ከቅድም ጀምሮ ስናነብላችሁ የነበረውን ሀሳብ እሱ ነገር በደንብ ራሳችሁ ተመልከቱ። Okay፣ ሊቃውንቱ ምን ይላሉ የሚለው ነገር ተመልከቱ። በቃ that's it። የቤተክርስቲያን ሊቃውንት ምን ይላሉ የሚለው ነገር ሁለቱም ያሳየናችሁ። ለምሳሌ የሌሎች መምህራንም ማሳየት ይቻላል። Okay፣ ሊቃውንቱ ምን ይላሉ የሚለው ነገር ተመልከቱ። ይሄ ሆይ ሆይታ ምናምን ነገር ሳይሆን ተመልከቱ guys። እንደው እግዜር በሚያውቀው ቲክቶክ ላይ እስቲ ምን ያህል፣ እስቲ ቆይ comment ኡን አንዴ ወላ አድርግና ቲክቶክ ላይ ምን ያህል ጊዜ ቆይታችኋል? ለምሳሌ እስቲ አንድ ዓመትም ምን ያህል ጊዜ ቆይታችኋል? እስቲ በ comment አሳውቁኝ የተወሰናችሁ ሰዎች ቲክቶክ ላይ ምን ያህል ጊዜ ቆይታችኋል? 2 ዓመት፣ 3 ዓመት፣ አንድ ዓመት የሚል ያለው፣ okay፣ 4 ዓመት የሚል ያለው። 4 ዓመት እንኳን ከኔ ጋር ከጥንቱ ከጠዋቱ ነበርክ ማለት ነው። 6 ዓመት ያላችሁ ሰዎች 6 ዓመት ቲክቶክም አልነበረም። እሺ፣ ለምንድን ነው ይሄን የጠየኳችሁ? እግዚአብሔር በሚያውቀው ያው ምንም boast ለማድረግ አይደለም። ምንም እንዳልኳችሁ የተለየ እውቀት ምናምን ያው ካነበብነው እናንተን ካለው ነገር ያው ከክርስቲያን ወንድሞች እናቶች ጋር ለመማማር ነው። ግን እንደው እራሳችሁ ትዝብታችሁን እንድታውቁ ነው። አሁን ዛሬ ቁጭ ብለው እንደው እግዚአብሔር በሚያውቀው እንደው መድኃኔዓለም በሚያውቀውና ያስተዋላችሁ ሰዎች ታስተውላላችሁ። ቲክቶክ ላይ 2 ዓመት almost 3 ዓመት ምናምን የነበራችሁ፣ በቃ ከ3 ዓመት ወደዚህ ያለፉት 2 ዓመታት እንደዚህ የነበራችሁ ሰዎች እስቲ live ላይ ምን ያህል ቀናት ነው እግዚአብሔር በሚያውቀው። ይሄን አሁን እንግዲህ ወይ ከእናንተ ጎበዝ ለመባል ምናምን ምናምን አይደለም። እግዚአብሔር በሚያውቀው፣ እግዚአብሔር ፈቃዱ ከሆነ እንደ ቸርነቱ ብዛት እሱ የእኛን አገልግሎት የሚቀበል ከሆነ መድኃኔዓለም እሱ በወደደው መልኩ ይቀበላል። እሱ በወደደው መልኩ። ግን ስንት ቀን ነው እንቅልፍ ያጣንባቸው? እግዚአብሔር ምስክር ነው። መድኃኔዓለም ምስክሬ ነው የምላችሁ። ስንት ጊዜው ወንድሞች ምስክር አሉ። ቀኑን ሙሉ ስራ እየጦዘን እየዋለ ምን እያልን ምን እያልን አይወራም፣ እንደው ያለው ነገር አይወራም። ግን ስንት ጊዜ ትምህርት ስንማማር nonstop በየቀኑ ማለት ነው guys፣ በየቀኑ ስንት ትምህርቶች ስንማማር፣ ከዛ የሌሎች ቤተ እምነቶች ደግሞ እምነት ልክ እንዳልሆነ፣ ትምህርታቸው ልክ እንዳልሆነ ስንት ጊዜ ስንማማር ምን ስንል ቤታቸውን ከፍተው ተሳስተው እንኳን ትምህርት አስተምሮ የማያውቁ ሰዎች፣ ይህም በድፍረት የምናገረው by the way፣ ተሳስተው ትምህርት አስተምሮ የማያውቁ ሰዎች ልክ የሆነ ነገር ተፈጠረ or እንደዚህ በስርዓት እንኳን ወይ knowledge ኖሯቸው አይደል ወይ ምን ኖሯቸው አይደል፣ ይቅርታ አድርጉልኝና ጦር ለመወርወር ግን ፊት ለፊት ተሰላፊዎች፣ እግዚአብሔር ምስክሬ ነው ነው የምላችሁ። እግዚአብሔር ምስክሬ ነው ነው የምላችሁ። ዛሬ አሁን ቁጭ ብለው እንዲህ ታድሶ ምናምን፣ አይ ታድሶ ብቻ የሚሉ ሳይሆኑ like አሁን ይህንን ትምህርት የሚያስተምሩ ሰዎች መቆረጥ አለባቸው፣ እንዲህ መባል አለባቸው። እስቲ አይተናችሁ እናውቃለን? እዚህ ቲክቶክ ላይ ነው የምለው እኔ። Okay፣ አይተናችሁ እናውቃለን ስታስተምሩ? ልክ የሆነ ኮሽታ ሲፈጠር ቤታቸው ለተወሰኑ ቀናት ይከፍታሉ፣ ምን ይላሉ፣ ከዛ ተመልሰው disappear ያደርጋሉ። That's it፣ fact ኡ እሱ ነው። እግዚአብሔር ምስክሬ ነው ነው የምላችሁ። Okay፣ በቃ ልክ የሆነ ነገር happen ሲያደርግ መጥተው ጦር ይወረውራል። ለተወሰነ nonstop ለሆኑ ቀናት attack attack attack። ለምን? ይሄ ነገር ከዚህ በፊት happen አድርጎ ስለሆነ attack ይደረጋል ይደረጋል ይደረጋል። ከዛ በኋላ ተመልሰው ደግሞ ይጠፋሉ። እና እኔ ያው እንግዲህ ፍላጎታቸው ምንድነው? ያው የሚያስተውል ሰው ያስተውለዋል። ግን መጨረሻ ላይ አንድ ልነግራችሁ የፈለግኩት ነገር ምንድነው? አንድ ደስ የሚል ዜና፣ አንዲት እህት ስሟን እንኳን አልናገርም፣ ጌታ ረድቷትና አግዟት ረዥም ዓመት በተሃድሶ እንቅስቃሴ ውስጥ የነበረች አንዲት እህት ተጠምቃለች። ያለፈው ሳምንት ነው የተጠመቀችውና ይህንን ዜና ልንገራችሁ ብዬ ነው። Okay፣ ያለፈው ሳምንት ነው የተጠመቀችው። ረዥም ዓመት ተሃድሶ እንቅስቃሴ ውስጥ የነበረች፣ በጣም በነበረችበት እንቅስቃሴ ተሃድሶ እንቅስቃሴ ውስጥም በጣም ቁልፍም ቅርብም ላይ ቁልፍም ሰው ነበረች። ከዛ ባለፈ ደግሞ ዋና ለሚባለው ሰውም በጣም ቅርብ የሆነች ሰው ናትና ተጠምቃ ወደ ቤተክርስቲያን ተጨምራለችና እግዚአብሔር ረድቷትና አግዟት ስለሷም ደግሞ እግዚአብሔር እናመሰግናለን። Maybe ፈቃደኛ የምትሆን ከሆነ፣ ፍላጎቱ ካላት ምናምን ነገር፣ እግዚአብሔር ከፈቀደ ምናምን ነገር ወደዚህ ሚዲያው ላይ መጥታ story ዋን share እንድታደርገ ምናምን እናደርጋለን፣ ፈቃደኛ ከሆነች። ካልሆነችም ችግር የለውም። እንደሚባለው ሁሌም በአንዲት ነፍስ መመለስ ምክንያት በሰማይ መላእክት ዘንድ ታላቅ ደስታ ይደረጋል። ዛሬ ራሱ እንዳጋጣሚ ደውላልኝ ነበረ ዋትሳፕ ላይ ምናምን ነገር። አሁን ሰሞኑን ቲክቶክ ላይ በተፈጠረው ነገር እያወራችኝም ነበርና ብቻ anyways በጣም ደስ ብሎናል። እኔ በጣም personally ደስ ብሎኛል። ወንድሞችም እንደዛው ደስ ብሏቸዋል። እና አላቅም፣ maybe ወንድሞች የሚጨምሩት ነገር ካለ፣ ከሌለ ግን የተወደደ ቀን የሚለው መዝሙር ብንሰማ አሪፍ ነው ብዬ አስባለሁ። ወንድሞች ሀሳባችሁ ምንድን ነው? 7 ሰዓትም ስለሆነ ማለት ነው። ያልተባለ ነገር ካለ የምትጨምሩት ካለ፣ ካልሆነ ግን እህታችን ወደ ቤተክርስቲያን መጨመሯን ምክንያት አድርገን መዝሙር ብንሰማ መልካም ነው ብዬ አስባለሁ። ምን ታስባላችሁ?
ሄኒና አንትሽ ሀሳብ አላችሁ? ሌሎች እንኳን አውርተናል።
ጋዲ ላለፉት አንዳንድ ጊዜያቶች የነበራትን ጨመቃ ታውቃለህ እንግዲህ እንዴት የሚያስደስቱ ጊዜ እንደነበራት እህታችን። በጣም ደስ ይላል። ስለ እህታችን ደስ ብሎናል። እንደው አንገት ለአንገት ስትባጠስ ነበረ ከታድሶ ከሚባለው ሰው ጋርና እሱንም በድል ተወጥታ ተመልሳለች። በጣም ደስ ብሎናል።
እንደው ጋዲ ቅድም ያነሳት ሀሳብ አለች፣ ለብዙ ጊዜያቶች እንቅልፍ አጥተን ያሳለፍናቸው ጊዜዎች የሚል ማለት ነው። እኔ ከልቤ ነው የምነግራችሁና አውቀዋለሁ ጊዜውን። አብሶ ጋዲ ከመመረቁ በፊት የነበሩት 8 ወራት ወይ 6 ወራት ቀን በቀን ቀን በቀን ደከመኝ ሰለቸኝ፣ ዛሬ ፈተና ነው፣ ዛሬ እንደዚህ ነው ምናምን ሳይል በአባቶች ትምህርትና በመናፍቃን ምላሽ ላይ የነበረውን ተጋድሎ ኢዮቤ፣ ዮሐዴ፣ ናቲ፣ መኩ my God በጣም በቃ special የሆነውን ጊዜ እንዴት መጥተው እንደበጠበጡብን ታውቃላችሁ። ከዛ በኋላም ደግሞ ያው የኢዮቤን ነገር ከምንም በፊት ከመጀመሪያው የዛሬ 2 ዓመት ምናምን ነገር የነበረውን ታውቃላችሁ። እሱ ቤት የነበረው የተጀመረው ፕሮግራም ምን ያህል ራሱን ታሞ ማይግሪን አለበት። እዛ ላይ ከማይግሪኑ ላይ ደግሞ screen ላይ መቀመጥ አለ፣ መብራት አለ፣ earphone ማድረግ አለ። ይህን ሁሉ ተቋቁሞ ግን ወንድሞች እንዲጸኑ እንዲበረቱ ነበረ ልፋቱ። ያም በመሀል ላይ እግዜር ባለው ቆመ፣ ቀጠለ። ድጋሚ ደግሞ ይኸው ጋዲ የሚያስተምረን ነበር። ጋዲና ዮሐዴ የመሰረታዊ ክርስትና ትምህርት እሱንም ላይ ይኸው ብጥብጥ እና የወንድሞች ልፋት እግዚአብሔር የሚከፍላችሁ፣ እግዚአብሔር ዛሬን አሳልፎ ነገ ደግሞ ከዚህ የበለጠ የምትሰሩበት ጸጋ እንደሚያካፍላችሁ በማመን እውነት በረከታችሁ ይደርብን ማለት እፈልጋለሁ። አብሶ በእኔ ላይ እና ምንም ምንም ነገር ብትሰደቡ ቅድሚያ በእኔ ይለፍ ብዬ ነው የማስበው። በቃ እኔ ላይ ይምጣ። እናንተ ሰው እንዲሰድባችሁ እንዲያመናጭቃችሁ ሳይሆን በቃ ትምህርታችሁ ላይ ብቻ ተኩራችሁ ሰውን ወደ ማዳን ራሳችሁን የበለጠ ወደ ማበልጸግ እንድታልፉ ለሰው በቃ እረፍት እንድትሆኑ ቤተክርስቲያንን የበለጠ በሰላ ዓይን በስስት ሰውን እንዲያይ ያደረጋችሁ ናችሁ። ምክንያቱም በውስጥ የሚደርሱኝ ብዙ ነገሮች አሉ፣ በጣም ብዙ ማለት ነው። እና አንዳንዶቹ ላ በጣም ከብዙ ከመንፈስ አሰራር ነቅለው እየወጡ ወደ ቤተክርስቲያን እየተመለሱ ያሉ በጣም ብዙ አሉና ይሄ ሁሉ እግዚአብሔር በእናንተ ላይ አድሮ የሰራው ስራ ነውና ወንድሞች እውነት እግዚአብሔር በሚያውቀው ከእናንተ በፊት እኔን ያስቀድመኝ ነው የምለው። አመሰግናለሁ።
አንትሽ እግዚአብሔር ያክብርልን። Guys፣ እንትን ከማለታችሁ በፊት አንትሽ ቅድም የላኩልን ቴሌግራም ላይ ለእኔ መላክ ትችላለህ እንዴ? አንድ ፕሮቴስታንት ላክልኝ አልኩህ።
Okay፣ አሳየላለሁ፣ ችግር የለውም አሳየላለሁ።
በቃ አንድ guys ከመውጣታችሁ በፊት አንዴ comment ኡን off ላድርግባችሁና ከይቅርታ ጋር ያው አሁንማ አንዴ comment ላይ ማዘን አይጠበቅባችሁም።
አሳይ
ያልናችሁ እህታችን እኮ ወደ ቤተክርስቲያን ተጨምራለች። ቅድም ደግሞ እግዚአብሔር ይመስገን፣ እግዚአብሔር ሁሌ ሰዎችን ያለ ምስክርም አይተውም። እግዚአብሔር በሚያውቀው እኔ ልባችሁ ብቻ ቅን ይሁን። እኔ guys እዚህ ቲክቶክ ላይ ካለው አገልግሎት አንድ የተማርነው ነገር ምንድን ነው? እኔም ወንድሞቼም ልባችሁ ቅንነት ካለው የምርም የምርም በፍቅር የምታገለግሉ ከሆነ፣ ሌላ ነገር intention ከሌላችሁ እግዚአብሔር በአንድም በሌላም ምክንያት የምሬ ነው የምላችሁ። ልባችሁ ክፋት ካለው ግን ቀኑን ሙሉ ለምን ሊቅ አትሆኑም? ቀኑን ሙሉ ምንም አገልግሎታችሁ ፍሬ ሲያፈራ እና ይህንን አንዴ ላንብብላችሁ። አንድ ፕሮቴስታንት ነው በውስጥ የላክልኝ እና ይሄ የጻፈልኝ ፕሮቴስታንት guys ቅርብ ጊዜ ራሱ ለምሳሌ ከቤተክርስቲያን ውጭ ድነት የለም የሚለው ቪዲዮ ላይ ገብቶ ስሙን ማሳየት ስለማያስፈልግ ነው። እሱ ላይ ሁላ ቪዲዮ ሰርቶብኛል እና like እኛ የምንሰራውን ቪዲዮ ይቃወማል፣ ምን ይላል ምናምን። ሰሞኑን በተፈጠረው አንዳንዴ ግን ጥያቄ እየመጣ ይጠይቀኛል ምናምን እና ይኸው የጻፈውን ነገር ላሳያችሁ። ጋዲ፣ እኔ ወንጌል አማኝ ነኝ። አሁን ያላችሁበት ሁኔታ ይገባኛል። እኔም በወቅቱ ከተወሰኑ ጓደኞቼ ጋር እንዲህ ተገፍቼ ነው ከምወዳት ቤተክርስቲያን የተገፋሁት። አሁን እናንተ የያዛችሁት አስተምሮ ያኔ ቢኖር አልወጣም ነበር። Okay, of course ያው ወንድማችን እንግዲህ ያው access ኡን ባለማግኘቴ ነው እንደዛ ሀሳቡ መሰለኝ እንጂ ትምህርቱ እንኳን ያኔም ነበረሽ። ከምወዳት ቤተክርስቲያን የተገፋሁት አሁን እናንተ የያዛችሁት አስተምሮ ያኔ ቢኖር አልወጣም ነበር። ዛሬም እግዚአብሔር ለቤተክርስቲያኗ እናንተን አስነስቷል። እኔ በልዩነትም ቢሆን አብዛኛው እናንተ የምታገለግሉት አገልግሎት እስማማበታለሁ። ከሚዲያ መራቁ ግን እኔ አልስማማበትም። ምክንያቱም የልቤን ነው የምነግርህ።
የማልስማማበት አስተምሮዎቼ ቢኖሩኝም ምዕመኑ ወጣቱ የዘመኑ ነብይ ነን ወደሚል ጠንቋዮች ከሚሄድ እዛው ኦርቶዶክስ ውስጥ ቢሆን ሺህ ጊዜ እመርጣለሁ። ለዚህ ደግሞ እናንተ ታስፈልጉታላችሁ፣ ታስፈልጓታላችሁ። በቅንነት የምነግርህ በተፈጠረው ነገር አዝኛለሁ ብሎ ሲጽፍ እንግዲህ guys ይሄ ፕሮቴስታንት ነው። ለእኔ ነው በውስጥ የጻፈልኝ። Okay፣ አንዳንዴ አልፎ አልፎ ጥያቄ እንትን ይላል፣ ግን ያው ስሙን መናገር ያው እሱን ማሳልፎ መስጠት አስፈላጊ ስላልሆነ እንጂ እግዚአብሔር አምላክ በሚያውቀው ፔጁ ላይ ገብታችሁ ብታየው የቤተ ክርስቲያኒቷን ትምህርት ነው ብዙ እየተቃወመ የሚጽፈው፣ ብዙ ቪዲዮ የሚሰራው። የኔ ራሱ personally ሁለት ቪዲዮ or ሶስት ቪዲዮ እንደዛ ሰርቶብኛል ካልተሳሳትኩ። Okay፣ እና ያውን ወንጌል አማኝ ነው እንግዲህ እንደዚህ አይነት ነገሮችም ሰዎች ሲጽፉ እንመለከታለንና በአጠቃላይ ምንድነው ሊቃውንቱ የሚሉትን ነገር አዳምጡ። በአጠቃላይ okay፣ ዛሬ ከተባለው ነገር የሊቃውንት ጽሑፍ አሳይተናችኋል። ምን ብለናል? ከዛ የራሳችሁ ምልከታ ደግሞ የተባለ ነገር አለ። ከዛ በትልቁ ደግሞ ደስ የሚለው ዜና እህታችን ያልናችሁ እህታችን ከታድሶ ረዥም ዓመት ታድሶ አገልግሎት ውስጥ የነበረች last week already የተጠመቀች አንዲት እህት አለችን። ስለ እርሷም ደግሞ እንዳልኳችሁ እግዚአብሔር አምላክን እናመሰግናለን። ምንም ማዘን አያስፈልግም። አሁን አብይ ጾም እየመጣ አይደል guys? አብይ ጾም እየመጣ ስለሆነ አሁን ካሁን በኋላ እኛ ከወንድሞች ጋርም ተነጋግረናል። ማንም ሰው ቤቱን እየከፈተ በተነሳው ትምህርትም ላይ በሉ በምንም ላይ በሉ ትምህርቱ ላይ ሀሳብ መስጠት አቅቶን አይደለም። ማስረጃዎች እልፍ አላፍ ማስረጃዎች አሉ። ማቅረብ አቅቶን አይደለም። ትናንት ውይይቱን የሚያየ ሰው ደግሞ የሚያስተውለው ነገር አለ። ካሁን በኋላ ግን እዚህ የተነሳው topic ላይ ካሁን በኋላ ምንም አይነት መልስም ሆነ ቤት ከፍተን ሌሎች ለክርስቲያን ወንድሞችም ነው መልእክት የምናስተላልፈው። በተነሳው topic ላይ okay፣ በቅንነት በተነሳው topic ላይ በቃ አባቶች ብለው የለ እነ ዲያቆን ሕዝቅያስ በቅንነት ብለው የለ በቃ ይህ ነገር እንትን እስኪባል ድረስ ብዙ ባንልበት ተብሏል። እኛ አባቶቻችንን እንግዲህ ቅድም ኢዮባ እንደተናገረው በፍቅር እንደ አባት okay፣ እንደ አባት approach የሚያደርጉና አባቶቻችንን ስለምንሰማ እዚህ ነገር ላይ ከአሁን በኋላ ምንም አንልም። አብይ ጾም እየገባ ነው። Okay፣ አብይ ጾም እየገባ ነው። አብይ ጾም I think ቀጣይ ሰኞ ይገባል የካቲት 17። ስለዚህ ልክ አብይ ጾም ሲገባ ጠብቀን ደግሞ እኛ የጀመርነውን ያንን መሰረታዊ የክርስትና ትምህርት ደግሞ የምንቀጥል ይሆናል። Okay፣ መሰረታዊ የክርስትና ትምህርት እንቀጥላለን። እኛ ትምህርቶቻችንን መማማር እንቀጥላለን። ኢዮባ እንዳለው okay፣ ምንም ነገር ምንም ማንም ሲጀመር ቲክቶክ account ኣችንን በእጃችን የከፈትነው እግዚአብሔር ፈቅዶና ወዶ ደግሞ ብዙ የምንወዳቸው ክርስቲያን ወንድሞችና እህቶችን አፍርተናል። ብዙ እልፍ አላፍ እኛም የምንወዳቸው እነርሱም የሚወዱ። ስለዚህ ምንም በቃ ከዛ ባለፈ ሁሌም ጸሎት ስታደርጉ እንደተባለው okay፣ ጸሎት ስታደርጉ በጸሎታችሁ አስቡን። ትልቁ ነገር እርሱ ነው። ወንድሞችን በጸሎት አስቡ። ማስተዋል ላጡትም ደግሞ እግዚአብሔር አምላክ ማስተዋል እንዲሰጥ okay። ሰይጣን አንዳንዴ ሰዎችን በምን መልኩ እንደሚጠቀምም የሚጠቀምባቸው ሰዎችም ላያስተውሉ ስለሚችሉ okay፣ እንደዛ አድርጉ ምናምን ነገር። Maybe ሌላ የሚጨምር ሰው ከሌለ አነ ሰዓት ሄዷል አይደል?
አንድ ነገር ብቻ ልበልና በቃ
እሺ።
አናም እኔም ሀሳብ ስላለን ኢዮባ ጋዲ እና አንትሽ ብትወርዱ አሪፍ ነበር።
አይ እኔ እንትን አይደለም ብንዘጋው ነው የሚሻለው።
አይ አይ ይሄን ሁሉ ይሄን ሁሉ እንትን ካወራን በኋላማ አንተ ሰውዬ ተው ተው፣ የምን መውረድ ነው?
ምንም የተለየ እንትን
በቃ
እና positive
Positive የሆነ comment ካለ እናንተን ካለ አዎ፣ አይ በልጠን ነው by the way አነ በልጠን ነው መገኘት ያለብን። ለሌሎች ለክርስቲያኖች መናገር ያለብኝ ምንድነው፣ አንዳንዴ of course ሰው emotional ያደርጋል። እንደዚህ አይነት ነገር የሃይማኖት ጉዳይ ነው። Emotional ያደርጋል ሰውን፣ understand እናደርጋለን እሱን እግዚአብሔር በሚያውቀው። ግን ሰው ከፍቶ ስለተሳደበ የሆነ ነገር ስላለ ምን ስላለ በቃ of course emotional ያደርጋል። Of course react እንድናደርግ ሊያደርገን ይችላል፣ ይገፋፋናል እግዚአብሔር በሚያውቀው። Okay፣ ግን ምንድነው ወደፊት ትምህርታችንን እንማማራለን። በፊት እንደነበረ መጫወት፣ መሳሳቅ፣ እነዚህ ነገሮችን እናደርጋለን። ምን እንላለን ምን እንላለን። ከዛ ባለፈ ደግሞ በልጦ መገኘት ያስፈልጋል። ሰውን በቃ በልጦ መገኘት፣ በቃ በልጦ መገኘት። ይሄ መልእክት ለሁሉም ክርስቲያኖች ነው። በልጦ መገኘት። ቀኑን ሙሉ ከፍቶ ለምን እንዲህ እናንተ መንጋዎች፣ እናንተ እንትን ተከታዮች፣ እናንተ እንዲዎች ታች ያላችሁ ክርስቲያን ወንድሞች እናቶች ነው እንዲህ ቢሏችሁ ምናምን ነገር በልጦ መገኘት በቃ that's it by the way። ያ እነዛ የከፈቱ ሰዎች እዛ ቤት እኛ ገብተን or comment ካልጻፈ ምን ካላለ ምን ካላለ ምናምን ነገር ሲጀመር ቤቱም አይሞቅም ምንምም አይልም። የሚከፍቱትም ሲጀመር ቤታቸው እንዲሞቅና ነገሮችን ለማጋጋል ነው most of them። Okay፣ እንደዛ ስለሆነ በልጠን መገኘት በቃ that's it። በቃ አንዳንዴ መተንፈስ ያስፈልገናል። ወይ group ስማ አነ group ነገር ክፈቱና ቴሌግራም ወይ ዋትሳፕ ላይ ተንፍሱ፣ መተንፈስ።
ኧረ ለእነዚህ አያስፈልግም ጋዲ።
መተንፈስ ካስፈለገ ወይ ወይ ወይ።
እንትና ቢኒ ውረዱ ሲል እንጥል ይውረድ ልለው ነበረ።
አይ ግን ቁም ነገር ሀሳብ ልስጥና እግዚአብሔር በሚያውቀው በጣም ነው የምወዳችሁ።
እሺ፣ ቀጥል ቀጥል።
እኔ የሚገርማችሁ ነገር ለ7 ዓመት ምናምን አካባቢ ቤተክርስቲያን አልሄድኩም ነበረ። ይሄ እናንተን ቲክቶክ ላይ ምናምን ስታማገኝና almost ከቤተክርስቲያን ለወጣ በጣም ጫፍ ደርሼ ነበር። ለወጣ ስለ ወደ እነኛ ምናምን ሳይሆን እኔ ሲጀመር ይሄ ሀልዎተ እግዚአብሔር ራሱ ወደ መጠራጠር የደረስኩ ልጅ ነበር። በጣም በሚያሳዝን ሁኔታ ነው እናንተን ሳቅ ነው ክርስትናን ያወቅኩት። መጽሐፍ ቅዱስ ቤቴ ያለኝ ማንበብ የጀመርኩት፣ በክርስትና ሕይወቴ ጠንካራ የሆንኩት፣ ንስሐ አባት ያዝኩት፣ መሰረታዊ የክርስትና ትምህርት እውቀትን ያገኘሁት በእናንተ ነው። እግዚአብሔርን የምሬ ነው የምነግራችሁ። ይሄን የተውን ነበር ብዬ ራሱ አንዳንዴ ሳስበው ያስደነግጠኛል። ከእግዚአብሔር እግዚአብሔርን እንድወድ፣ ጌታዬን መድኃኒቴን ኢየሱስ ክርስቶስን እንድወድ፣ እሱ የከፈለልኝ ዋጋ እንዲገባኝ እና እያወቅኩት ደግሞ ወድጄው ደግሞ በመሆኑ ደግሞ በጣም ነው ደስ የሚለኝና ይሄ ሁሉ የሆነው በእናንተ ነው። እናንተ የምታስተምሩትን ትምህርት በመስማት ነው። ለእኔ የህይወቴ ሁሉ ባለውለታዎቼ ናችሁ። ከመጥፋት ነው ያዳናችሁኝ። እኔ ብቻ ሳልሆን በጣም ብዙ እኔ የእናንተን ትምህርት እንኳን share እያደረኳቸው ወደ ክርስትና የተመለሱ ልጆች አሉ። ሊወጡ የደረሱ የጸኑ አሉ። እና ቀላል ነገር አልነበረም የተሄደበት ነገር። እና ቅድም አንትሽም ሲያነሳው ነበር፣ ጋዲም ያን አንተ class ላይ ሆነ እያገለገልከ እንደነበር አውቃለሁ። እያንዳንዱ ነገራችሁን አውቃለሁ። ትምህርታችሁን እከታተል ነበር እና ለብዙዎቻችን ነበረ እንትን የሆናችሁት። እና እኔ ዛሬ ይሄ ልጅ ታድሶ ብሎ ሲሰድበኝ እግዚአብሔርን እንዴት እንደተናደድኩ ማለት ለካ እናንተ ስንት ጉድ ነው የቻላችሁት፣ ስንት ስድብ ነው የቻላችሁት። እና እግዚአብሔር ደግሞ ያበርታችሁ፣ ጸጋውን ያብዛላችሁ፣ እውቀታችሁን ይጨምርላችሁ፣ በቤቱ ያጽናችሁ፣ በብዙ ዘመን ደግሞ የምታገለግሉበትን አንደበትን ይስጣችሁ፣ ጤና ይስጣችሁ። ጤንነት ደግሞ በጣም ወሳኝ ነገር ነው። ያጣ ሰው ነው እና የሚገባው እግዚአብሔርንም ለማገልገል እግዚአብሔር ጤናውንም ጸጋውንም የማስተማሩን አንደበታችሁን ይክፈትላችሁ እና ብዙ ፈተና አለ። እግዚአብሔር ደግሞ ከዚህ ነገር ጋርዶ እንዲያሳልፋችሁ መልካም ምኞቴ ነው። በጣም ነው የምወዳችሁ፣ ሁላችሁንም ነው የምለው። እና ዛሬ እኔ ስሰደብ ነው የተሰማኝ ጌታ። እና ይሄ ሁሉ ጫና ተሸክማችሁ ለእኛ ይሄ ሁሉ ትምህርት ስለምታስተምሩን ስለ እናንተ እግዚአብሔር እናመሰግናለሁ። በርቱልን። ይቀጥላለሁ።
እናንተ ጥብሶች፣ ያው በራሴ account መግባት ስላልቻልኩኝ ነው ስለተዘጋብኝ እና ሁላችሁንም ቃለ ሕይወት ያሰማልንም ለማለት እንዲሁም ደግሞ ሰላም ልላችሁ ብቅ አልኩ በዮባ account። ጋዲያችን አነ ሚኪ ማሂ ቲዮ፣ እዚህ ጋር ቲዮ ብቻ ነው የሚታየው። ቢኒ ሄና አንትሽ እዚህ ውስጥ ያላችሁ ሁላችሁም ሰላም ብያለሁኝ። እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ። ቀጣይ አይደለም እየዋላችሁ ላላችሁ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ። ሰላም አላችሁልኝ። በጣም ብዙ ሀሳቦች ተነስተዋል። ደስ ደስ የሚሉ ጽሁፎችንም አሳይተውናል። ሊቃውንቶቻችን ምን እንደሚሉ ይህም ነገር ደግሞ እዚሁ ቲክቶክ ላይ የተፈበረከ የተጀመረ እንዳልሆነ በጉባኤ ቤት አረ እንደውም ከዚህ የሚብስ አለ በሚል አገላለጹላ ሲገልጡት መልእክትም ሲቀያየሩ አይተናልና ስለዚህ አዲስ ነገር አይደለም እየተፈጠረ ያለው። አዲስ ነገር ካልሆነ በጉባኤ ቤት ወጥተናል፣ ቅድም ጋዲ እንዳለው አልፈናል ብለው ያሉ ሰዎች እንዴት ይሄ ነገር አዲስ ሆነባቸው? ምናልባት የሆነን group ወይም የሆኑ ሰዎችን ለመምታት እየተጠቀሙበት አይደለም ብላችሁ ታስባላችሁ? በግልጽ እውነታውም ያ ነው። ለማንኛውም እውነት ትወጣለች። እንደውም እኔ በጣም የምወዳት አባባል እያልኩት ነበረ ላኬዋም እና በጣም ራሱ ከተናገራት አንድ ነገር ልናገር። ቅድምም ብያት ነበረ። እኛ ስለ ራሳችን መከራከር ስንጀምር እግዚአብሔር ስለ እኛ መከራከር ያቆማል እና እውነት ይወጣል። በዛም ሰዓት ደግሞ እግዚአብሔር እውነትን ሲያወጣ ሁሉም ደግሞ ይረዳል ብዬ አስባለሁ። በጣም ብዙ ደስ የሚሉ ነገሮች ተነስተዋል። ለሁላችሁም ግን ቃለ ሕይወትን ያሰማልላችሁ እወዳለሁ። ሰላም እደሩልን።
እሺ፣ እናመሰግናለን። ሁላችሁንም እግዚአብሔር ይስጥልን። ስለ ምክራችሁም ስለ ተግሳጻችሁም እግዚአብሔር ይስጥልን። ያው እናንተን እንሰማለን እና ጋድዬ ሰሞኑን ከማዘር ጋር ተጣልቼ ነበርና የተጣላሁበትም ርዕስ ቅድም ለሃነ እየነገርኩት ነበርና ወይ አግባ ወይ ከቤት ውጣ አለች። ለምን እላታለሁ? ዶግማ ነው አለች።
በ40 ዓመት።
ለምን ዶግማ ነው አለችኝ። እዚህ የሆነ ሰው ዶግማ ነው ብሎ ሲያስተምር ሰምታ።
ኧረ ላሽ።
ኧረ
አንተ ሰውዬ።
ልንወጣ ነበረ ከመሸ ጸዴ ጭዌ ጀመርክ። እሺ።
ኧረ ወቀጣው እዮብ አልገባም። የተመታ ሰውዬ ደግሞ ጀመረው ጭራሽ።
ጭራሽ አልተገረዘም።
ወይ አግባ ወይ ውጣ ተባለ።
ስማ፣ እንደ ቢኒ እናት ግን ትዕግስተኛ አይተህ ታውቃለህ?
መጨረሻ
ጋዲ አስበዋል? 40 ዓመት ሙሉ መታገስ ራሱ።
ኧረ በጣም
ይህን ይህን ትምህርት ስትሰማ እኮ ነው ከመናፍቅ ጋር አብሬ አልኖርም አለች።
እኔ በጣም ትዕግስታቸው
ነቆራው ገብቷል አይደል እዮባ?
አዎ።
ትዳር ዶግማ ነው። Okay ለካስ። እሺ አንተ ሰውዬ ለምንድን ነው የብፁዕ አቡነ ናትናኤልን profile የማትቀይረው?
ሰምታችኋል ለካ እሱን ነገር።
ደፍሮ ለማናገር ከለከለን እኮ።
እረፍት ስጣቸው እንጂ ቀይራቸው።
እንዴ አንተ የእሳቸውን profile አድርጎ ወቀጣ፣ የሚገርም ወቀጣ ነው የሚያካሂደው። እንዴ ሰው እንዳይናገረው ደግሞ ፊት ለፊት በጣም የተወደዱ ሊቀ ጳጳስ ነው ፊት ለፊት ያስቀምጠውና ይህ ዝገት የሆነ ልጅ። በቃ እናንተ ሰዎች ለካስ ነገ ጠዋት ደግሞ መነሳት አለብንና 7:20 ምናምን ነገርና መዝሙር ብንሰማ ደስ ይለኝ ነበር። የተወደደ ቀን የሚለውን መዝሙር ብንሰማ ደስ ይለኝ ነበር።
መክፈት የሚችል ሰው አለ? አንድ ሰው ክፈቱልን።
ጋዲሻ የችን ጽሁፍ አንድ ጊዜ
መዘር በዛው ያባሩ።
ባነባትና እንዲሁም
ሁሉም ይሰድበኛል የሚለውን ከፍታለሁ ከተወደደ በኋላ።
Okay በቃ ባሩኬ እንትን በሉ በቃ እኔ በጣም ከታላቅ ይቅርታ ጋር I think
እችን ነገር አጭር ነች፣ አጭር ስለሆነች ነው ፓፓ።
እሺ።
ከዛ እንትን ትላለህ እንደዚህ ይላል። እኔ በአኬ ትምህርት አንደኛ መጾም ጀመርኩ፣ ሁለተኛ ማስቀደስ ጀመርኩ፣ ሶስተኛ ሱሪ መልበስ አቆምኩ። ሊያውም ትንሽ ቀሚስ እያለኝ እስክገዛ እያጠብኩ ለብሳለሁ ብዬ። አራተኛ የጸሎት መጽሐፍ ገዛው፣ መጸለይ ጀመርኩ። አምስተኛ ዘፈን መስማት አቆምኩ። ሲናገሩት ቀላል ነው፣ ግን ይሄ ለእኔ ደግሞ ልደቴ ነው። እያለቀስኩ ነው ምጽፍላችሁ። ጌታ ምስክሬ ነው። ትንሽዬ ስለነካች ነውና
ተረክሹ በዜማ አረግሹ ማለት
የምር በጣም ነው የሚያሳዝነው ጽሁፉ። ብዙ ሰዎች አሉ እንደዚህ የሚጽፉ እና ይሄ ነው እንካ እንካ እንካ።
እንዴ እንባ እየተናነቀች ነው እንዴ? ማለት
ልጅቷ አይ ነው የልጅቷ አጻጻፍ በጣም
ነው እንዴ? እሺ፣ አይ ስሜታዊ ስለምትሆን
የልጁ ቢሆን እንደዚህ አታነበው።
ቢኒ እንዲናገር እኮ ነው እንጂ በቪዲዮ እያሳየሁት ነው የልጁ አይደል እንዴ? አያ ቪዲዮ ነብረው ቪዲዮ ነብረው ቪዲዮ ነብረው ቪዲዮ ነብረው
ኧረ ላይ
ኧረ ባሩኬ እኛ አምነናል። በቃ ችግር የለውም።
ተው እንጂ አምነናል።
አይ አምነናል ባሩኬ ችግር የለውም።
አንድ አብረው
በቃ ስሜት
ልጁ ቀሚስ ገዛ ሊለን እኮ ነው።
ያው የልጁ ነው አየህ፣ የልጁ ነው። እኔ ግን ቢኒ ምን እንደሚል ሰማው ነበር።
አምነናል።
የተመታ ሰውዬ እና በቃ እናንተ ሰዎች እሺ
መዝሙሩን ይከፍታል።
መዝሙሩን መክፈት የሚችል ሰው ካለ መልካም፣ ካልሆነ ደግሞ ነገ እንግዲህ የሆነ ሰዓት።
ጋዲ
አቤት።
አንድ ነገር ልበል፣ ይቅርታ እስካሁን እየሰማችሁ ነበረ።
Okay ነው። ውይ ይቅርታ። እሺ እሺ እህታችን እሺ እሺ።
ችግር የለውም። እሺ እንግዲህ ከመሸ ነው እኔ እነዚህ ነገሮች ሁሉ እንትን ያልኩት፣ ከስራ ስገባ ነበረ ያየኋቸው እና ብዙ የሚያስጨንቁ ያን ያህል ህይወታችን ላይ ትልቅ ነገር ሊፈጥሩ የሚችሉ ነገሮች አይደሉም። በእግዚአብሔር ፊት ሁሉም ነገር ትንሽ ነው እና በተለይ እንደዚህ ያለው የክፉ ሀሳብ ደግሞ እጅግ በጣም ትንሽ ነው ብዬ ነው የማምነው። እና ብዙዎቻችን አሁን ቪዲዮ የምንሰራም ልጆች comment ላይም ወንድሞቻችንን ታችም ያላችሁ ይሄንን የምትሰሙ ወንድሞቻችን ቪዲዮ ስር እየመጡ የተለያዩ የክፉ ሀሳብን የሚረጩ ሰዎች አሉና በጣም ሊያናድደን ስሜታዊ ሊያደርገን ይችላል። እኔም ከመሸ የገጠመኝ ነገር ስላለ ነው እና እነዛን ነገሮች ለመከላከል ለመመከት ስንጥር ወዳልሆነ ስድብና ምልልስ ውስጥ ባንገባ የሚለውን እናንተም ብታሰምሩበት። ምክንያቱም እኛ በቃ የእግዚአብሔርን ቃል የምንማር ሰዎች ነን። ወንድሞቻችንን ደግሞ በምግባራችን ነው ማሳየት፣ እነሱነታቸውን እኛ ህይወት ላይ መግለጥ አለብን እና እነሱ ያስተማሩንን መኖር አለብን። ያው ክርስቶስን መምሰል አደለ መንገዳችን። ያንን በማድረግ ሂደት ውስጥ ብናረገው እነዚህን ነገሮች ብዙ ፈተናዎች እየመጡ ስለሆነ ወንድሞቻችንም አሳልፈን ላልሆነ ነገሮች ላለመስጠት ስሜታዊ የሚያደርጉንን ነገሮች ብንቀንስ የሚል ነው ሀሳቤ። ያው እኔም ከመሸ እንደዚህ አይነት ነገር ስለተሰማኝ ረጋ ብለን ነገሮችን ማየት፣ ለትምህርት ለመማር፣ ለመዘመር፣ አዳዲስ የቤተ ክርስቲያን ነገሮችን ለማወቅ መጓጓት እንጂ ክፉን በክፉ ለመመለስ ቀላል ነው። ስለዚህ እነዛን ነገሮች ቀንሰን ትኩረታችን ክርስቶስ የሰጠንን መንገድ መከተል ቢሆን እላለሁ። እንግዲህ በመጨረሻ ነገ ቅዱስ ሚካኤል ወርሃዊ በዓል ነው። እንኳን አደረሳችሁ እላለሁ። በዚህ አጋጣሚ ወንድሞቼ ወዳችኋለሁ ሁላችሁንም። እግዚአብሔር ከዚህ በላይ በጸጋ በክብር ያቆያችሁ እላለሁኝ።
እግዚአብሔር ያክብርልን እህታችን በእምነት እናመሰግናለን ለሀሳቡ። እግዚአብሔር ያክብርልን። በጣም እናመሰግናለን። መልካም መልእክት ነው። መልካም ሀሳብ ነው። መልካም መልእክት ነው እና እንደተባለው ደግሞ ነገ ያው ቅዱስ ሚካኤል ነው። ነገ አይደለም በእርግጥ already 6 ሰዓት ካለፈ በኋላ ነገ ተብሎ ነው የሚጠራውና ዛሬ
ዛሬ ነው።
ስቀል እና እንደዛ ነገር ነው። Okay። ስለዚህ
የሚገርምክ ማለት ነው ጋዲ፣ ከዚህ በፊት ትምህርቶች ሰኞ፣ ሮብ፣ ዓርብ ራሱ ትምህርት የዋዴ እናንተ እየሰጣችሁ እየሰማሁ ስልኬን ይዤ እተኛ ነበረ። አንዳንድ ጊዜ እልሆች ወይም ደግሞ የሆነ መነካት የሆነ ነገር አለውና 6 ሰዓት ካለፈ በኋላ እንቅልፌ በቃ የሆኑ ደቂቃዎች አልችልም ነበር። ዛሬ ግን ያው ፈጠጥ ብያለሁ። ስላገኘኋችሁ ደስ ብሎኛል። በነገራችን ላይ ወንድሞቼ።
እሺ እህታችን እናመሰግናለን።